እንዴት ናችሁ? ኩኩሻ welcome። ሁሉ peace ሀይላይ አሌክስ አለሙ እንዴት ነህ? ደህና ናችሁ? ዶክተር ሀይሉ welcome። ዘኪያ ቴዲ ካሳ አለም welcome። እንዴት አድራችሁ? This is metabolic health session። Morning ላይ ትንሽ ሰዓት እንቆያለን። 3 ሰዓት ነው፣ እስከ 4 ሰዓት እንቆያለን፣ እናያለን። ሰላም ነኝ ኩኩሻ፣ እንዴት አደርሽ? ሰላም ናችሁ? ፌቨን እንዴት ነሽ? ፍቅር ጌታቸው እንዴት ነሽ? ሁሉ peace፣ ሁሉ ሰላም። Metabolic health session usual session ነው፣ የተለየ አይደለም። ሁልጊዜ የምናወራው similar ነው። I hope ጠቃሚ ነው። ብዙ ሰዎች እየተጠቀማችሁ እንደሆነ እረዳለሁ። የብዙዎቻችሁም response ይሄ ነው። እኔም እንግዲህ ያበረታኝ ይሄ ነው። ለ2 ሳምንት ብለን እንግዲህ I think እንግዲህ ለ2 ዓመት እየቀጠልን ነው። I don't know፣ እንደዛ ይመስለኛል እንግዲህ አያያዛችን። ዛሬ 27,000፣ I think 27,000 follow up ገብተናል። እንግዲህ እስከ ዛሬ 2 ዓመት ምናልባት 200,000 follower፣ I don't know፣ benefit ኡን አላውቀውም፣ ግን more ሰዎች ጋር በደረስን ቁጥር ብዙ ሰው እንደው የኛ idea የሚጠቅመው ከሆነ ይጠቀማል ብዬ አስባለሁ። ሜሲ እንዴት ነሽ? ሰላም ነሽ ወይ? Peace፣ ሁሉ ሰላም። ራውዳ welcome፣ እንዴት ናችሁ? 20 ሰዎች ናቸው የሚታዩኝ። Live guest ኦችን ትንሽ ዛሬ እናዘግይና comment ኦች ላይ፣ ጉንፋኔ ደህና ነው ኩኩሻ፣ ምንም አይል። ትላንት ተኛሁ እንግዲህ ለረዥም ሰዓት ነው የተኛሁት። Fast ም አረኩ። ትላንት ቁርስ በላው። ከትላንት በኋላ ድጋሚ ቁርሴን አሁን ነው የበላሁት እና ያው እንደዛ ነው። ሰውነት ማረፍ ሲፈልግ አሳርፉት። ምግብ የሆነ ነገር አሟችሁ ከዘጋችሁ አትታገሉ፣ አትብሉ። እንደዛ ነው ሰውነት እና ስታሳርፉት እሱ ስራ እየሰራ ነው፣ ራሱን እያከመ ነው። ራሱ ያክምና ይኸው ቡው ያደርጋችኋል። አሁን ደህና ነኝ በጣም፣ thank you። Live comment ኦች ላይ focus እናድርግና አንድ 10 ደቂቃ comment ኦች መልሳለሁ። Comment ግን more of ለምሳሌ ግፊት አለብኝ ካላችሁ እድሜያችሁን ጻፉ። እድሜ ይሄ ነው፣ ግፊት እንደዚህ ነው፣ ስኳር እንደዚህ ነው፣ ኮሌስትሮል እንደዚህ ነው። እንደዚህ ዘርዘር ያለ ነገር ቢሆን ማውራት እንችላለን። ብድግ ብለን አሁን እንጀራ ይሆናል ወይ ሳይሆን እድሜ እንደዚህ ነው፣ እንደዚህ አይነት case አለብኝ፣ እንጀራ መብላት እችላለሁ ወይ? እንደሱ ቢሆን more ጠቃሚ ነው እና እንደዛ comment ኦች ካሉ መልሳለሁ። ሉዘር 512 ሰላም ነኝ፣ እንዴት ነሽ? አመሰግናለሁ። PCOS አለብኝ። ሜሮን ተድላ detail ነገር ጻፊልን። እድሜሽ ስንት ነው? ልጅ ወልደሻል ወይ? PCOS እንግዲህ ከዚህ ከምናወራው metabolic health ጋር የሚያያዝ መሆኑን ግንዛቤ አግኝተሻል ብዬ አስባለሁ። እንረዳሻለን for sure። ግን ጻፊልን እስቲ ስላንቺ ወይ ገብተሽ ንገሪ። ሜሮን ተድላ join አርጊና detail information ሽን እናግኝ። ስለ ላስቲክ ውሃ ምን ትላለህ? በጣም ብዙ ብዙ ነገር ማለት እችላለሁ። ይሄው ግን አማራጭ የለኝም። የላስቲክ ውሃ እየጠጣሁ ነው። Micro እና nano plastics ስለሚባሉ ነገሮች አንብቡ። Mitochondria ችንን damage ከሚያደርጉ ነገሮች ውስጥ አንዱ የታሸጉ ውሃ በፕላስቲክ ምንጠጣቸው ናቸው። አንዳንድ ሆቴሎች ላይ አይቻለሁ። ጥሩ ጅምር ነው። ውሃን በ glass ጠርሙስ የሚያቀርቡ ሆቴሎች አይቻለሁ። ይሄ ጥሩ ጅምር ነው። ሌላ option እንግዲህ ቀጥታ የምንጭ ውሃ ወይም የቧንቧ ውሃችንን አጣርተን መጠጣትም ሌላ option ይመስለኛል። Even የታሸገውን የፕላስቲክ ውሃ አጣርተን መጠጣት የሚሻለን ይመስለኛል። እርግጠኛ አይደለሁም። እነዚህ micro plastics እና nano plastics ኦችን ማጣሪያ ያወጣዋል። I don't know፣ I don't know እና ምንም ጥያቄ የለውም ለጤና ጎጂ እንደሆኑ ይሄ በጥናትም የተረጋገጠ ነው። ዋናው ግን እንደ ትናንሽ ነገሮች ላይ፣ ትናንሽ ጥንቃቄዎች ላይ focus ከማድረግ ይልቅ ዋናዎቹ ላይ focus እናድርግ። Metabolic health ኣችንን ለማረም እንሞክር። Okay፣ metabolic health እንግዲህ በተደጋጋሚ የምናወራቸው ናቸው። ሁላችሁም ይህን ፕሮግራም የምታዩ ሰዎች metabolically ምኑ ጋር ነው ያለሁት? የመሰላል እሳቤን ባለፈው አምጥተናል እና በመሰላሉ ላይ የቱ ጋር ነው ያለሁት? Diabetic ከሆንክ Worse ነህ። Almost መጨረሻው መሰላል ላይ ነው ያለኸው ማለት ነው። Prediabetic ከሆንክ ደግሞ መሰላል 4 ላይ ነው ያለው፣ ትንሽ ከ diabetic ዝቅ ብለህ። Metabolic syndrome ካለህና pre-DM ካልሆንክ፣ ሶስቱ ካለ መሰላል 3፣ ሶስተኛ ፎቅ እንደማለት ነው። ከሶስተኛ ፎቅ መውደቅም መጥፎ ነው። ሁለት metabolic issue ኖሯችሁ ስኳራችሁ normal ከሆነ pre-DM ካልሆናችሁ ደግሞ ሁለተኛ ፎቅ፣ አንድ issue ብቻ ካላችሁ አንደኛ ፎቅ፣ አምስት ከአምስት የደፈናችሁ ሰዎች ደግሞ relatively healthy ናችሁ። Which means መሰላል ላይ አልወጣችሁም ማለት ነው። እና እንዲሁም ሽልማት ልናዘጋጅ ሁሉ እያሰብን ነው። 40 ዓመት አልፏችሁ፣ 40 ዓመት ሆኗችሁ የሆዳችሁ ልኬት 85 ሴንቲሜትር ከሆነ፣ ግፊታችሁ 120 በ80 በታች ከሆነ፣ triglyceride ኣችሁ ከ100 በታች ከሆነ፣ 150 አላልኩም፣ 100 በታች ከሆነ፣ ስኳራችሁ ከ85 በታች ከሆነ፣ HDL ኣችሁ ከ60 በላይ ከሆነ፣ ወንድም ሆኖ ሴት ከ60 በላይ፣ ከ60 እስከ 90፣ ከ60 በላይ ከሆነ ሽልማት አዘጋጅቻለሁና inbox አድርጉልኝ። ሽልማቱ ከፍ ያለ ነው እውነት ለመናገር እና እዚህ አልገልጸውም። 40ን አልፏችሁ አሁን ያልኳችሁንም አምስት ነገሮች በደንብ ሰምታችሁኝ ከሆነ እና አምስቱ አምስቱን ከደፈናችሁ ይሄ ሰው በቃ በአገር ደረጃ እንደ ምሳሌ ቀርቦ አኗኗሩን ያስተምራልና እንደዚህ አይነት achieve ያደረጋችሁ ሰዎች communicate አድርጉ። So PCOS የት ነው መመርመር የምንችለው? እኛ ሀገር በጣም brand brand የሆኑ international center ኦች አሉ። Go ሞልቷል። ያው ስማቸውን መጥራት ካስፈለገ International Clinical Laboratories፣ ICL። እኛ 3 ዓመት ሆኖናል። እኛ ድርጅት ከ ICL ጋር ነው የምንሰራው እና ምንም ያወጣላቸውም። አርሾ አለ። ምንም ለረዥም ጊዜ brand ኣቸውን አስጠብቆ የቆዩ ናቸው። ምንም ያወጣላቸውም። ሄማ Diagnostics ቅርብ ጊዜ ነው ያወቅኩት። ወደ ጋስት ፊት ለፊት ነው። Perfect ነው። ምንም ያወጣላቸውም። ከዛ ውጪ እነ ዋሽንግተንም፣ ዋሽንግተን I think Hospital or Medical Center፣ የእነሱንም ሪፖርት ብዙ ጊዜ ያለው ምንም አይወጣላቸውም። ያኔት ሆስፒታሎች branch ክፍለ ሀገርም ላይ አላቸው አውቃለሁ። ከአዋሳ ጀምሮ፣ okay፣ ከአዋሳ ጀምሮ እንዲህ ያለ ልክ አውሮፕላን እንዴት ነው take off ሲያደርግ take off አድርጎ አድርጎ አሁን አዲስ አበባም ላይ ብዙ ቦታ ላይ ብዙ branch እየከፈተ ነው እና ያኔት፣ ሊያና እና ያኔት ሆስፒታሎች ምንም ያወጣላቸው የማውቃቸውን ነው የማወራው። እና እነዚህ center ኦች እጅግ important ናቸው። አሉ፣ በጣም አሉ። እና ከዚህ በላይ እንግዲህ ሊያና ውስጥ እኔም በ shareholder ነት ያለሁባቸው ተቋሞች አሉ እና እነሱን ማስተዋወቅ ስለሚሆንብኝ ለጊዜው ልለፋቸው፣ ግን finest quality center ኦች እንዳሉ አውቃለሁ። እና ሊያና Digital Health Solutions የሚል አርማ ካያችሁ ምንም ጥያቄ የለውም። እኛ ስላለን ነው፣ እዛ አካባቢ ስላለን ነው። እና ገና ያሰብናቸውም አሉ። እነሱ ሁሉ ምርጥ ምርጥ ቦታዎች ናቸው። ማይሆን ውስጥ ገባ፣ ማስታወቂያ ውስጥ አስገባችሁኝ። Live guest ኦች እስኪመጡ PCOS ላይ እያወራን ነው። PCOS እንግዲህ በቅርብ ጊዜ ለምሳሌ ትዳር ይዛችሁ እርግዝና ሳይከሰት አመት ያለፋችሁ ወጣት ሴቶች ካላችሁ PCOS፣ polycystic ovarian syndrome ሊኖርባችሁ ይችላል እና በደንብ በደንብ ክትትል አድርጉ። አመጋገባችሁ ላይ ስሩ። PCOS በወጣት ሴቶች እድሜ ላይ የተለየ የተጋነነ ነገር አትጠብቁ። PCOS በ formal በ conventional medicine ላይ የተቀመጠ PCOS diagnose ለማድረግ የተቀመጡ criteria ዎች አሉ። ያንን እንኳን ሳያሟሉ ነው እያልኩ ያለሁት። ጺም ሳያበቅሉ ነው እያልኩ ያለሁት። PCOS ያላቸው ሴቶች ጺማም ሊሆኑ ይችላሉ።
ድምጻቸው እንደ ወንድ ሊሆን ይችላል። የ body physique ኣቸው የወንድ ሊመስል ይችላል። እዚያ ደረጃ እንኳን ሳይደረስ አንዲት ሴት insulin resistant ሆና በወጣትነት እድሜዋ በ20ዎቹ ውስጥ እንኳን ሆና PCOS ሊኖራት ይችላል። ትንሽ ሆዳችሁ አካባቢ ብቻ ውፍረት ካላችሁ፣ ብጉር ብጤ ፊታችሁ ላይ ካለ፣ የወር አበባ ሚዛባ ከሆነ፣ sharp ሆኖ በ28 ቀኑ የማይመጣ ከሆነ it's very likely PCOS ሊሆን ይችላልና እንዳታረግዙ እያደረጋችሁ ያለው ነገር አመጋገባችሁ ላይ focus አድርጉ። Usually እንግዲህ ያው detail workup ይደረጋል። ብዙ ብዙ invasive የሆኑ test ኦች ይደረጋሉ። እዛ ከመድረስ በፊት ቀላሉ ነገር አመጋገባችሁ ላይ focus አድርጉ። Lifestyle ኣችሁ ላይ focus አድርጉ። Metabolically ያላችሁበትን ደረጃ እወቁ። እሱን ካወቃችሁ by the way PCOS ብቻ አይደለም፣ ማንኛውም የሚሰማችሁ ህመም፣ ወገብ ህመም እየተሰማ ከሆነ አሁንም አመጋገብህን ተመልከት። ጉልበትህን እያመመ ከሆነ አሁንም አመጋገብህን ተመልከት። ሚግሬን ያመሃል፣ አሁንም አመጋገብህን ተመልከት። Chronic pain አለ፣ ጠቅላላ ዝም ብሎ ሰውነትህን ያመሃል ወይ fibromyalgia ተብለህ diagnose ተደርገሃል፣ አሁንም አመጋገብህን ተመልከት። Depression ምናምን አለብህ፣ mood fluctuation አለብህ፣ anxiety issue አለ አንተ ጋር አንቺ ጋር፣ አሁንም አመጋገብህን ተመልከች። Alzheimer's dementia ተብለሻል፣ አመጋገብሽን ተመልከች። የካንሰር issue አለ፣ still አመጋገብህ ላይ focus አድርግ። ስኳር ካለ ምንም ጥያቄ የለውም፣ እሱም በደንብ ነግሬያችኋለሁ። ግፊት ካለ ነግሬያችኋለሁ። ጉበታችሁ ላይ fat አለ ተብላችሁ አመጋገባችሁን ተመልከቱ። Cholesterol issue አመጋገባችሁን ተመልከቱ። ምን ብዬ ላውራ እንደው ልንገራችሁ፣ ምንም ነገር የትኛውም ነገር skin issue፣ ቅድም ያልኳችሁ የብጉር issue ካለ፣ eczema ካለ፣ አለርጂ ካለ፣ sinus issue ካለ፣ tonsillitis፣ pharyngitis፣ laryngitis፣ okay፣ እነዚህ recurrent ቶሎ ቶሎ የሚመጡ ነገሮች ብዙ ጊዜ ከቫይረስ ጋር ነው የሚያያዙት። ምንድን ነገሮች ከመጡ still አመጋገባችሁን check አድርጉ። Every aspect ኣችን የሚያሙን ነገሮች በቀጥታም ይሁን በተዘዋዋሪ የሚያያዙት ከአመጋገባችን ጋር ነው እና be serious, okay። ግን conventionally ምንድን ነው የምናስበው? እነዚህ ነገሮች የተለያዩ በሽታዎች ስለሚመስለን ግፊታችን ከፍ ብሎ ልባችን ሲጎዳ የልብ ሐኪም ጋር ነው የምንሄደው። ኩላሊታችን ችግር ኖሮት ኩላሊታችን ሲያመን የኩላሊት ሐኪም ጋር ነው የምንሄደው። ጉበታችን ታሞ fat ይዞ ከዛ ሌላ ነገር inflamed ሲሆን hepatologist ጋር ነው የምንሄደው። ስትሮክ ሲመታን የነርቭ ሐኪም ጋር ነው የምንሄደው። አይናችን እንግዲህ ከዚህ ጋር ተያይዞ ችግር ላይ ሲወድቅ አይን ሐኪም ጋር ነው የምንሄደው። የሚገርማችሁ ነገር እነዚህ ሁሉ root cause ኣቸው አንድ ነው። Okay, root cause ኣቸው አንድ ነው። እንግዲህ ለተለያየ የህመም ምልክት የተለያየ ሐኪም ጋር መሄድ profitable ነው። የሕክምናውን ኢንዱስትሪ profitable ያደርገዋል። እናንተ ግን ማወራውን ነገር በደንብ ገብቷችሁ ጤናችሁን በእጃችሁ ካረጋችሁ ይሄ ሁሉ ነገር አይከሰትባችሁምና ለ medical industry ው አዋጭ አይሆንም። የዳነ ታካሚ፣ cured patient is lost patient, lost client ነው የሚባለው አይደለ? የዳነ ታካሚ የጠፋ ደንበኛ ነው እንደማለት ነው። እና ሁልጊዜ የመጀመሪያ ነገር please ምንም ነገር ቢያማችሁ አመጋገባችሁ ላይ ስሩ። እሱን ለማስተካከል ሞክሩ። ሁሉ ነገር ይስተካከላል። ዝም ብዬ እያወራው ነው እንግዲህ። Okay, ኪሎ በጣም ቀንሻለሁ፣ ግን አሁንም ያዞረኝ ጀምረዋል። Wrong way ሲሆን ነው ናኦል። እንግዲህ ከዚህ በፊት ተከታትለህን ከሆነ wrong way ስንቀንስ እየተራብክ ቀንሰ ከሆነ ለብዙ nutritional deficiencies ትጋለጣለህ፣ micro nutrient deficiency ትጋለጣለህ እና የማዞር ስሜት ይኖራል። ስለዚህ weight loss ያረክበትን መንገድ watch out። ቢኒ ኮቫ ብለው ይደውሉ ዶክተር። Oh, thank you, oh, thank you በጣም። ስልኬን ዛሬም ሆነ ነገ ስልኬን እንግዲህ ያስቀምጦላችኋል። ደውሉ፣ I can help። ግን እዚህ ራሱ ላይ ራሱ free service ስለምሰጥ እዚህ ጋርም እየተገኛችሁ እያንዳንዱ ጥያቄያችሁን አቅርቡ። ይሄኛው እየተሻለ ነው ብዬ አስባለሁ እና personal ደግሞ follow up የሚያስፈልጋችሁ ከሆነ ስልኬም አለ፣ ሌላ contact ኤም አለ፣ registration form ም አለ። Can go that way። ናኦል።
ጤና ይስጥልኝ ዶክተር።
አቶ ናኦል እንዴት ነህ? ደህና አደርክ ወይ?
አለሁ፣ እግዚአብሔር ይመስገን።
ናኦል ኪሎውን ቀንሶ የሚያዞረው ልጅ ነው።
አዎ።
ድምፅህን ከፍ አድርግ።
ኪሎ
ያኛው አልሞላም።
ሶስት ነው ያለሽ።
Almost
ሰዓት ሰሞኑን እያመለጠኝ ነው።
ትክክል አይደለም። የሚረብሽ ድምፅ አለ።
የሚረብሽ ድምፅ አለ። እኔ ጋር አይደለም።
3 ሰዓት።
ሌላ የገባ ሰው የለማ። ከአንተ ጋር ነው የሚሰማው።
ሌላ ሰው ጋር ነው የሚሆነው ዶክተር።
ሌላ ሰው አላስገባም። እስቲ አውራ።
ይሰማል ዶክተር?
አይ ይሰማኛል። እስቲ ሞክር። እስቲ አውራኛው። ስንት ዓመት ነው? ናኦል ስንት ዓመት ነው?
Hello።
ናኦል ስንት ዓመት ነው? ናኦል፣ የህፃን ልጅ ድምፅ አንተ ጋር ነው የሚሰማው። የሚረብሽ ድምፅ አንተ ጋር ይሰማል።
ይሰማል ዶክ?
ይሰማኛል። ሞክር እስቲ አሁን።
Okay፣ ኪሎ
ናኦል፣ አንተ ጋር ምንም ድምፅ የለም። በቃ መስማት አልቻልኩም። ከየት እንደሆነ አላውቅም። ሌላ ያስገባው ሰው የለም። እስኪ ወጥተህ ግባ እስኪ። Tap tap አድርጎ ድምፅ ቆንጆ አይደለም።
ሰላም ጤና ይስጥልኝ።
መጣ።
አዎ ተመልሼ መጣሁ።
እስቲ ያንኑ ድምፅ ይዘህ ነው የመጣኸው። አሁንም I don't know what's going on። እንግዲህ እስቲ ቀጥል እስቲ። ከ90 ኪሎ ተነሳህና እንደኔ መጣህ። እንግዲህ ወደ 60 ኪሎ መጣህ። እኔ ስመጣ ደረጃውን እየወረድኩ ነው የመጣሁት። አንተ ግን በሊፍት
ኪሎዬ almost 90 አካባቢ ነበረና አዎ በጣም በደንብ ነው የወረድኩትኝ። ከ90 ወደ 68 67 አካባቢ ነኝ አሁን እና አመጋገቤም almost ወደ አረንጓዴ አድልቼ ነው፣ እንጀራ ዳቦ ምናምን እንዳልከው ያንተን ምክሮች ነው በጣም የሰማሁት እና አቁሜ ነው የቀነስኩት በደንብ። እና አሁን ላይ almost ምን አይነት ነገር ነው የተከሰተው? የሆነ ቁጭ ብዬ ስነሳ ምናምን የማዞር አይነት ስሜቶች ይሰሙኛል። የሆነ ሊጥለኝ አይነት ግፊት ያለው ይሰማኛል እና ምን እንደሆነ ግራ ገባኝ። ያንን ልጠይቅህ ነበር ዶክተር።
በስንት ወር ነው 30 ኪሎ የቀነስከው? 32 ኪሎ ነው የቀነስከው። በስንት ወር ነው የቀነስከው?
በ6 ወር።
በ6 ወር። አረንጓዴ ነገር ነው ስበላ የነበረው ብለሃል። እሱም በደንብ እስቲ ያብራራልን። ቁርስህ ላይ ብዙ ጊዜ ምን ነበር የምትበላው? ምሳ እራት ላይ?
ቁርስ ላይ አብዛኛውን የምበላው የገብስ ዳቦ፣ ብሮኮሊን እና እንቁላል ነው ብዙ ጊዜ የምበላው።
እሺ፣ ምሳ ላይስ? ናኦል አለ? ምሳ ላይስ?
Hello፣ ይሰማሃል?
የእኔ ኔትወርክ ነው።
ሞክር እስቲ። Tap tap እያደረጉ ነው። እስቲ ሞክር፣ ድምፅ ይሰማል። ቀጥል። ቁርስን ሰምቻለሁ። ምሳ ላይ ምን ነበር የምትበላው? ምሳ ላይ?
ይሰማኛል።
እስቲ።
ምን አልከኝ? እንደው
ምሳ ላይስ ምንድን ነበር የምትበላው?
የኔ ምሳ ላይ አብዛኛውን ጊዜ ሰላጣ ነው የምበላው፣ ቲማቲም ሰላጣ ምናምን በጥሬው።
ሰው እዚህ ተዋለሁ ብዬ ማከፋፈያ።
ማታ ደግሞ አበባ ጎመን
እዚህ አይነት
የተቀቀለ ሁለት እንቁላል፣ በቃ 12 ሰዓት 10 ሰዓት በዚህ መሀል ነው የምበላው። ብዙም የከፋ አልነበረም። ግን አሁን ከቀነስኩ በኋላ almost ከ family ም ጋር ምግቦችን መመገብ ጀምሬያለሁ። ብዙ ከቀነስኩ በኋላ።
ዩማ mute ላይ ነሽ? እና ኦል ሶስተኛ ጊዜ እስቲ ሞክራለን። ምንም ልሰማው አልቻልኩም። እሱ ጋር ድምፅ የለውም እንደነገረኝ ከሆነ ግን እዚህ ምንም ልንሰማ አልቻልንም። ዩማ።
ዶክተር፣ አቤት ዶክተር።
እንዴት አደርሽ? ዩማ እንዴት ነሽ? ሄይ ዛሬ ኔትወርክ እያሰራን አይደለም። ፌቨን ያው comment የምታደርጊው የወጣው ልጅ ላይ ይመስለኛል። በቂ ስበላ አልነበረም። ያው ነው I'm glad ያው በዚህ ልክ ሰዎች understand እያደረጋችሁ ስለሆነ ደስ ብሎኛል። በቂ አመጋገብ ሲመገብ አልነበረም። ጠዋት ዳቦውን ከገብስ ነው እንቁላሉን ከገብስ ዳቦ ጋር እየበላ የቀነሰው እና low calorie ላይ calorie deficiency ላይ ገብቶ ነው የልጅና most likely communicate ም ስለምናደርገው እናስተካክለታለን። ድጋሜ ምን አስገባዋለሁ ናኦልን። ፍቅር ደነቀ ገብተሻል?
አዎ፣ ሰላም ነው።
እግዚአብሔር ይመስገን። እንዴት አደርሽ?
እግዚአብሔር ይመስገን።
ከየት መጡ? ምን ይዘው መጡ?
እኔ ከአዲስ አበባ ነው እና ሰሞኑን ነው የእናንተን ቪዲዮ እያየ የነበረው እና ያው እኔም ገና አንድ 2 ወር ሊሆነኝ ነው ያው ውፍረት ለመቀነስ እንቅስቃሴ እያደረግኩ ያለሁት። ያደረግኩበትን ምክንያት ያው overweight፣ በጣም overweight ስለሆንኩኝ በዛ ምክንያትም የግፊት መድኃኒት ተጠቅሜያለሁ። ከዛ በመሀል ላይ ደግሞ የደረት ውጋት ምናምን ከኮሌስትሮል ጋር፣ መጥፎ ኮሌስትሮል ከሚባለው አይነት ጋር ሆስፒታል ሄጄ check ሳደርግ ስላለ ያው almost አንድ 2 ወር ሆኖኛል። አሁን አትክልት ያው በደህናውም ጊዜ ለነገሩ እኔ ስጋ ተመጋቢ አይደለሁም፣ ግን አትክልት more of አትክልት እየተመገብኩኝ ነው። ያው እስካሁን ገና ብዙም ለውጥ አላየሁም፣ ግን ምናልባት በሳምንት አንዴ ነው ቁርስ የምበላው፣ እሑድ እሑድ ቫይታሚን ዲ የሚባል መድኃኒት ስለምወስድ ማለት ነው። ከዛ ውጭ ጠዋት አልበላም። ምሳ ላይ አትክልት ብሮኮሊ፣ ካሮት ምናምን ያለ አይደለ ዘይት ሳይበዛበት ብዙም ሳይበስል እሱን እጠቀማለሁኝ። ያው እራት በጣም ከራበኝ ነው እንጂ አልበላም። Walk ምናምን የተወሰነ አደርጋለሁ። የስራ ባህሪ ቁጭ ስለምል ብዙም እንቅስቃሴ እንትን አልልም፣ ግን በተቻለ መጠን ለ30 ደቂቃ walk ማድረግ ጀምሬያለሁ። ያው ትንሽ ለውጥ ያየው ይመስለኛል፣ ግን ገና ነኝ። ያው አንተ profile ላይ የገባሁኝ ያንተን ቪዲዮዎች እያየሁኝ ነበረ። በተለይ ይሄ እንጀራ አትብሉ የሚለው part ያው ለእኛ ለአበሾች ከባድ ቢሆንም ግን እሱን አሁን ለመጀመር ሙከራ ላይ ነኝ እና ያው የግፊቱን መድኃኒት ማቆም ባልችልም ቢያንስ ስኳርና ኮሌስትሮል ላለመጀመር ጥረት እያረኩ ነው።
ጎበዝ፣ ጥረትሽን አደንቃለሁ። ግን maybe የእኛን ዩቲዩብ ላይ subscribe አድርገሻል? Subscribe አድርጊ አለ። አሁን እዛ bio ላይ የዩቲዩብ ምልክት አለች። እሷን እያወራን ንኪና subscribe አድርጊ። ምክንያቱም daily አሁን የምንሰራውን ቪዲዮ እዛ ላይ አለ። Real ሰዎች ጋር ማውራው ልክ እንዳንቺ አይነት issue ላይ ያሉ ሰዎች የመለስንላቸው ያወራናቸው ነገሮች ስለሚኖሩ ከዛ ብዙ ትማሪያለሽ። Anyway, I'm glad ኮሌስትሮሉ መጣ፣ ግፊቱ መጣ፣ ሌላውም ነገር ይመጣል። ኮሌስትሮሉም ዋጋ ያስከፍለኛል፣ ግፊቱ ምንም ጥያቄ የለውም ዋጋ ያስከፍለኛል ብለሽ ማሰብ ጀምረሻል። እና ዝም ካልኩ ደግሞ እነ ስትሮክ ይመጣሉ፣ እነ heart attack ይመጣሉ፣ ኩላሊቴ fail ያደርጋል፣ ያለ እድሜ እገረጅፋለሁ፣ አረጃለሁ። ያለ እድሜ እንግዲህ ሌላ የከፋ ነገር እንዳይመጣ ብለሽ ነው እንግዲህ fight እያደረግሽ ያለሽ።
Actually አሁንም ያለ እድሜ ገርጅፍ ያለሁኝ።
አይዞሽ እንመልሰዋለን። By the way አሁን ወደኋላ እየመለስን ነው ቆጣሪ ሰምተሽ ከሆነ እና ማጋነን አይደለም፣ fact ነው። ምንም ገብቶሻል። ያ ያወፈረሽ አመጋገብ አኗኗር ጭምር ነው፣ lifestyle ጭምር ነው። Intentionally ነው አመጋገብ የሚለው ቁልፉ እሱ ስለሆነ ነው። By the way በቀን ሶስቴ አራቴ የምናደርገው እሱን እኮ ነው አይደል እንዴ? በቀን ሶስቴ አራቴ አምስቴ እኮ የምናደርገው አመጋገብን ነው። እዚህ ያ ነው ቁልፉ እሱ ነው። ባለን ልምድም ደግሞ ሁሉንም lifestyle issue ትተን መመጋገብ ብቻ ስናስተካክል ሰዎች completely ይለወጣሉ። የሚገርምሽ ነገር እና intentionally ነው አመጋገብ ላይ የማወራው። ያወፈረሽ ነገር ነው ግፊትሽንም ከፍ አድርጎ የኮሌስትሮል issue የሚያመጣብሽ። ያ ብቻ አይደለም፣ በደንብ ቢፈተሽ even የስኳር issue ራሱ የ sugar control ሽ normal ላይሆን ይችላል። Fasting ነው የሰጠሽው፣ ምንም ችግር የለው normal ነው ብሎ ነው የሚመልሱሽ። ወይም ደግሞ የ3 ወር ስኳር ክምችት የሚባለውን ያው ትንሽ ገና እየመጣ ነው እንጂ ገና አልደረሰም፣ ገና አልደረሰም። አስቢ፣ ገባሽ አይደለ? በልጅነትሽ አራት ቤት አምስት ቤት የነበረው የ3 ወር ስኳር ክምችት አሁን 5.6 ሆኖ እንኳን ዝም ብለን ነው የምናየው። ከየት እንደመጣ አስቢ እንግዲህ፣ ገባሽ አይደለ? ያቺ criteria ያቺ መሰላሏን እስኪረግጥ ድረስ ነው የምንጠብቀውና እመኚኝ የነገርሽኝ አይነት የውፍረት issue ካለ፣ የግፊት issue ካለ፣ የኮሌስትሮል issue ካለ እነሱን በደንብ ተቆፍሮ አልታዩም እንጂ ቆፍረን ብናይ ደርሷል። ዋናው ነገር የትኛውም stage ላይ ይሁን ጥሩ ነገር ደስ የሚለው ነገር you can reverse it። ያንን እንግዲህ አንዱ platform እዚህ ማውራበት ነው እና ይሄ by the way እንደ free service ለ community የሚሰጥበት area ነው። Because ምንም ሳላጎድል ነው advise ማደርገው እና ብዙዎቹንም personally እንደው enjoy ማድረግ እንኳን ቢያቅታቸው እንደ live guest ም ገብተው እንደ live guest ም ባይገቡ ደግሞ ቀጥ ቁጭ ብለው አዳምጠው ወይ ዩቲዩብ ላይ ተጠቅመውም ራሳቸውን መለወጥ ይችላሉ። ይሄን ነው እያደረግን ያለ ነው። ስንት ዓመትሽ ነው ግን? እስኪ ሙሉ information አልሰጠሽንም። ስንት ዓመትሽ ነው?
እኔ 39።
ስንት ኪሎ ነሽ?
ውይ፣ ከ100 አልፌያለሁ።
ስለዚህ ኪሎ ሳይሆን የቁመት መለኪያ ነው የሚመስለው። ቁመት ነው ሜትር ከምናምን።
አዎ፣ እውነት ነው። ጎኔ ይበልጣል ከቁመቴ።
ባለፈው አንድ ልጅ ገብታ 112 ኪሎ ነኝ አለች። ቁመት ነው ወይ አልኳት። ያው ሜትር ከምናምን የሚባለው 100 ምናምን ሴንቲሜትር። Anyway ዋናው ነገር ይሄ አሁን የጀመርነው awareness ባይኖር እመኚኝ ከባድ ይሆን ነበር። ገባሽ? Wrong way ነው የምትሞክሪው። አሁን ራሱ wrong way ነው እየሞከርሽ ያለሽው። By the way አንቺም feel ታደርጊያለሽ ብዬ አስባለሁ። እና ቅድም የነገርሽን ምግቦች ስቃይ ነው። ራስሽን ነው የምታሰቃይ። ራስሽንም አሰቃይተሽ እኮ የተወሰነ እኮ ነው የምትመጪው። ከዚያ በኋላ ረሃብ ያሸንፋል፣ ድካም ያሸንፋል፣ በሽታ ያሸንፋል፣ የሚያዞርሽ ስሜት ያሸንፋል። Finally መብላት ትጀምሪያለሽ እና በቃ እንዲህ ነው እያልሽ የምትቀጥይው። በዛ time ደግሞ በሽታዎቹ እያደጉ እያደጉ ነው የሚሄዱት። ሁሉ ነገር worse በሆነ ነበር። አሁን ግን future is bright ነው የሚለው ለዚህ ነው እና right way እንድታደርጊ guide እናደርግሻለን። ገባሽ አይደል? እጅግ በጣም ደስ የሚሉ satiate የሚያደርጉ ጥግብ የሚያደርጉ ምግቦችን focus አድርገሽ ብይ። ዋናው የሚያወፍርሽ የምግቡ አይነት እንጂ የምግቡ ብዛት አይደለም። እንደው አይመስልም ማለት ሰው እንዴት በልቶ ጠግቦ በልቶ ይቀንሳል ብለሽ ስታስቢ አይመስልም። ምክንያቱም እኛ እያወራን ያለነው ስለ ኮሌስትሮል አይደለም፣ ስለ ውፍረት፣ ስለ ቦርጭ አይደለም፣ ስለ ስኳር አይደለም። የሚገርምሽ ነገር እኛ የታመመ ሴል አለና ከውስጥሽ ነው የታመምሽው። የታመመ ሴል አለና ምንም ምንም ይኑርብሽ አንቺ፣ ገባሽ? ምንም ከዚህ ዘለለ ስኳርሽም ከፍ ብሎ ግፊትሽ ከቁጥጥር ውጭ ሆኖ ምንም ሌላም ሌላም ነገር ይኖረው እና እኔ እሱን አልሰማማውም። ከኔ ጋርም similar practice ላይ ያሉ ሐኪሞች እንዳሉ አውቃለሁ። እና ምንም stage ላይ ብትሆኚ የተዘጋውን መንገድ ነው የምንከፍተው እኛ፣ ገባሽ አይደለም? የታመምሽው ሴልሽ ላይ ነው እና ሴልሽን ማጽዳት ነው መጀመሪያ የምናደርገው። እንጀራ ምናምን ያልሽው እንግዲህ ያንን ያልኩሽን መንገድ ከዘጉ ነገሮች ምግቦች ውስጥ አንዱ እንጀራችን ነው። የኬክ ያክል መጥፎ አይደለም። የዶናት ያክል መጥፎ አይደለም። ገባሽ አይደለ? የቦምቦሊኖ ያክል መጥፎ አይደለም። የከረሜላ፣ የቸኮላት ምናምን ከፍተኛ ስኳር ያለውን ቸኮሌት ነው እያልኩ ያለሁት። ከፍ ያለ የካካኦ level ያላቸው ለምሳሌ 75% እና ከዛ በላይ ካካኦ ያላቸው ቸኮሌት by the way healthy ነው። እንደው 88% ካካኦ percent ኡን check አድርጎ ቸኮሌት ስትገዙ 88% እና ከዛ ላይ በላይ ያለ ካካኦ ካገኛችሁ ያ የተጨበጨበለት ነው የጤና benefit። ብዙዎቹ እኛ ሀገር ላይ የሚላኩት ግን trash ናቸው። የካካኦ percent ብታይ 30%፣ 20% ከዛ ውጭ ያለው እኮ ስኳር ነው እንደማለት ነው። ስለዚህ እንጀራችን የእነሱ አሁን እጅግ በጣም የተቀነባበሩ cookies፣ ብስኩት፣ crackers፣ chips የዛን ያክል ባይሆንም damage የማድረግ ኃይሉ ምንም ጥያቄ የለውም። ከፍተኛ energy ነው። ያቺ ማሽን፣ ገባሽ? ያቺ ወፍጮ ብለን የምናስባት ሴሎቻችን የሰጠናትን ነገር ወደ ኃይል የምትቀይረው ወፍጮ ትንሽዬ ነገር ነው በቀን የምትሰራው። እኛ ያ ሁሉ ጉርሻ ዝም ብለን እኮ እንደጎረስን እንኳን አስቢው። አንድ ጉርሻ እንኳን ምናልባት ሊከብዳት ይችላል። የሚገርምሽ ነገር ካላት capacity አንጻር እኛ የምንበላውን አስቢ፣ ብዙ ነው የምንበላው፣ ቶሎ ቶሎ ነው የምንበላው። ስለዚህ ያቺ ማሽን መንገድ ዘግታለች፣ ደክማለች። በቃ normally ልጅ ሆነ ወጣቱን እንዲህ ስራ የነበር ማሽን አሁን እንዲህ ያለ ነው። እንዲህ በደከመ ማሽን ላይ የኮሌስትሮል መድኃኒት መውሰዱ ማሽኑ እስካልጸዳ ድረስ ትርጉም የለውም። የስኳር መድኃኒት መውሰዱ ትርጉም የለውም። ለዚህ እኮ ነው ዕድሜ ልክ የሚወሰዱት። የስኳሩ መድኃኒት ዕድሜ ልክ እኮ የሆነው፣ የግፊቱን መድኃኒት እኮ ዕድሜ ልክ የሆነው፣ የኮሌስትሮል ዕድሜ ልክ የሆነው root cause ኡ መንስኤውን እኮ ስላላጸዳ ነው። ያኛው ማሽን እንዲሁ እንደተበላሸ ነው ያለው። ከፍተኛ እንጀራ አሁንም ይፈቀዳል። እንኳን ለአንቺ ላይ ስኳር ታማሚ ተፈቅዶላቸው እየበሉ ነው። ገብስ ዳቦ እየበሉ ነው። ማሽኑ ደካማ ነው። More እየደከመ ነው። በላይ መድኃኒቱን ብቻ ነው የምንሰጠው። ገባሽ አይደለ? በዚህ መሀል ታካሚው ለሁሉ ነገር ይዳረጋል ማለት ነው። እና clean your diet፣ የመጀመሪያው ነገር diet ሽን clean አርጊ፣ breakfast ላይ focus አርጊ። Breakfast ሽን እነዚህ አጃ ዳቦ፣ ገብስ ዳቦ፣ corn flakes፣ oats ምናምን avoid አርጊና quality protein ብዪ። መጀመሪያ ነገር right way። እሱ እንግዲህ calculation ይጠይቃል። በኪሎሽን በእድሜሽን calculate የምናደርገው ነገር ሲኖር personally guide አረግሽ ይሆናል። Guide እንኳን በራስሽ ምክንያት እንኳን join ባታረጊ breakfast ሽ ላይ quality ፕሮቲኖች ምንድን ናቸው? Quality ፕሮቲኖች እንቁላል ከሆነ go for the best quality እንቁላል። Best quality እንቁላል የትኛው ነው? ቁጫጭ ለቃቅማ ተደስታ ዞራ ከወንድ ጓደኛዋ ጋር ዶሮዋ አይደለ ዞራ የትም ለቃቅማ የጣለች እንቁላል best እሱ ነው። ያ ሆኖ እሱም በ healthy fat በአቮካዶ ምናምን ሰርተሽ ወይንም ደግሞ ከገጠር በመጣ ንጹህ ሳር ከበላ ላም ቅቤ እሱን እንቁላል ሰርተሽ በልተሽ እዛ ላይ Greek yogurt ሽን፣ Greek yogurt እንግዲህ አሁን famous አድርገነዋል፣ በጣም ስለሚገባው ነው። ያን ጨምረሽ አቮካዶ አድርገሽ ከወጣሽ ቀንሽ ሁሉ መልካም ይሆናል። ሁለተኛ ምግብሽን በራበሽ ጊዜ ብይ። Okay፣ የራበሽ እንበልና 10 ሰዓት ከሆነ go for it። መቼም የጠዋቱን መድገም ደስም ስለማይል አቅም ካለሽ ከፍ ያሉ ጤናማ fish ኦች አሉ። ገባሽ አይደል? ከዚያ ከውቅያኖስ ቀጥታ የተጠመዱ እነ salmon አሉ፣ እነ Nile perch አሉ፣ እነ white fish አሉ። ከቦታ source ኣቸው የሚታወቁ farmed አሉ። By the way farmed ማለት ኩሬ ውስጥ ልክ እንደዚህ አሁን እንደኛ ዶሮ ማርቢያ አሳው ኩሬ ይዘጋጅለታል፣ እህል ይወረወርለታል። ልክ ለገበያ ሊቀርብ ሲል ቀለም ይሰጠውና ልክ እንደ salmon የ salmon color ይዞ ይወጣል። ኢትዮጵያ ውስጥ በብዛት ያሉ salmon ኦች by the way እንደዛ ናቸው። Artificial ናቸው። እህል የበላ በሬ በይው እንደዛ ናቸው። ስለዚህ ተፈጥሯዊ environment ኡ ላይ የወጣ አይሆን ነው። እንግዲህ አሁን አንዳንዴ የማወራው ነገር ideal ነው እንጂ real ኡ ጋር ሲኬድ ከየት ነው አሁን organic ስጋ የምናገኘው ብለሽ ካልሽኝ ኢትዮጵያ ነው እኔ የምኖረው፣ አዲስ አበባ አሉ እንግዲህ organic vegetable ኦችን የሚሸጡ የጀመሩ ልጆች እንዳሉ አውቃለሁ። Social media ም ላይ በጣም viral ሆኗል። አንድ አንድ ልጅ ኢቢኤስ ላይ ቀርባ አይቻለሁ። Organic vegetable ነው የምታቀርበው። አንዴ ደግሞ ቦሌ አካባቢ organic meat ብቻ የሚሸጥበት ሱፐርማርኬት አይቼ ገባው። ገርሞኝ ነው የገባሁት። አናገርኳቸው። ስጋው ከየት ነው የሚመጣው? ከገጠር ሳር ከበላ ጥጃ ነው የሚመጣው። እርግጠኛ ናቸው? አዎ፣ የኛ አለ፣ just ranch አለ አይደል? አሁን እንደው አንዳንድ ያሳዝነኛል። ኢትዮጵያ እኔ ልጅ ሆኜ ትላልቅ የከብት እርባታ ያላቸው ሰዎች ነበሩ። ልጅ ሆኜ by the way በ1970ዎቹ መጀመሪያ አካባቢ፣ እኛ ቆይተናል እንግዲህ ገባሽ። በጣም ሰፊ መሬት ይዘው ከብት የሚያረቡ፣ ጫካ ላይ ሳር እየበላ እንደዛ ranch። ትላልቅ ሀገሮች እንግዲህ ያደጉ ሀገሮች ላይ ranch አለ። አሁንም ሳር እየበላ ያደገ እንስሳ ranch አለ። እኛ ሀገር የለም። እንግዲህ ሁሉ ነገር አሁን እርሻ ነው። ከብት ማደለቢያ እንጂ ከብት የሚሰማራበት ሜዳ ራሱ ጠፍቷል። እና ያልኩሽ ቦታ አሁን organic meat የሚሰጡት የእኛ በሬ የእኛ ለምንሰጠው ጥጃ completely ከሳር ውጭ አይበላም አሉ። ቢያንስ ገባሽ አይደል? They know it፣ ዋጋቸውን በጣም fair ነው። በርከት አድርጌ ነው የገባሁት። እውነትም የስጋው taste normally አሁን የትም ገዝተን ከምንበላው ጋር አንድ አይደለም። በጣም ደስ የሚል natural taste አለው። የድሮ ስጋ እኮ ይጣፍጣል። የድሮ ወተት እኮ ይጣፍጣል። አንቺ maybe ያልደረስሽበትም ይሆናል፣ እኛ ደርሰንበታል። የድሮ ቅቤም እንደዛ ነው የነበረው። እና ስለዚህ lunch ሽም ላይ፣ ቅድም lunch አይደለም ሁለተኛ ምግብሽም ላይ some quality protein ከጎንሽ broccoli፣ cauliflower፣ spinach፣ vegetable አድርገሽ ብይ። ከ3 ወር በኋላ ስለ ኪሎ አይደለም የምታወሪው፣ ስለ ግፊት አይደለም የምታወሪው። ሰው እንኳን መንገድ ላይ አይለይሽም። ሌላ ሰው ሆነሽ ታድሰሽ ጎርምሰሽ ይበቃሻል። Join አርጊ። Registration form እዛው ላይ ስላለ register አርጊ እና communicate አርጊ ምረዳሽ ከሆነ። ካልሆነ ግን አሁን የነገርኩሽም በቂ ነው። በርቺ።
እሺ፣ አመሰግናለሁ።
Thank you ፍቅር።
እሺ፣ ተባረክ። እኔም
ዩማ ገብታ ነው የወጣችው። ናኦል ገብቶ ነው የወጣው። ናኦል ትንሽ ቆይ እስኪ፣ ከአንተ አካባቢ የሚጮሁ ነገሮች አሉ። ማን ምን እንደሚጮህ አላውቅም። ቆይ እነሱ ሰዎች ይጥፉ። እስከዛ እየጮሁ ምረብሹ አሉ። ቆይ እነሱ ነገሮች ይጥፉ። ትገባለህ ናኦል።
ጤና ይስጥልኝ ዶክተር።
እንዴት ነሽ? ወለትሃና ሰላም ነሽ? ታዲያስ?
ሰላም ሰላም ዶክተር።
እግዚአብሔር ይመስገን። እንኳን ወደ ሜዳችን መጣሽ። ስለመጣሽ ደስ ብሎናል። ተጫዎች እንግዲህ ሜዳው ያንቺ ነው።
እኔም ስላገኘሁት ደስ ብሎኛል። እኔ እንኳን ሰሞኑን ነው ቪዲዮህን መከታተል የጀመርኩትና ውፍረት ለመቀነስ ነበር።
ዩቲዩብ subscribe
እና ምንድን ነው ማድረግ ያለብኝ?
ዩቲዩባችን subscribe
እሺ አደርጋለሁ። አላደረግኩም። እሺ አደርጋለሁ።
እዛ ላይ እኮ ስላለ ነው። አሁን ያልሽኝ የጠየቅሽኝ ጥያቄ መልሱ እዛ ላይ አለ። በቃ ባለሽ ትርፍ ጊዜ አንዷን ቪዲዮ ክፈቺና ገባሽን ስሚ። ሁሉ ነገር እዛ ላይ አለ። ለዛ ነው subscribe አድርጊ። ስንት ዓመትሽ ነው?
30።
30። ስንት ኪሎ ነሽ?
78።
78።
አዎ።
ቁመትሽ ስንት ነው?
ሜትር ከ70።
ሜትር ከ70። ቦርጭ አለ?
እ?
ቦርጭ አለ ወይ?
አዎ በጣም።
ከወሊድ ጋር የተያያዘ ነው?
እ?
ከወሊድ ጋር የተያያዘ ነው?
አዎ።
ዋጋ ተከፍሎበታል።
አዎ።
Good. So ምን አለ ያ ውፍረት ካለ ቦርጭ ካለ ምን አለ ስንል ሰዎች ይረዳሉ። ግፊት አለ ወይ? ስኳር አለ ወይ? ኮሌስትሮል check አድርገሻል ወይ? ጉበት ላይ fat አለ ወይ? እንደው ታይተሽ የተነገረሽ ነገር አለ?
ኧረ እስካሁን ሐኪም ቤት ሄጄ አላውቅም፣ ግን ያው በጤናዬ ላይ ደህና ነኝ፣ እግዚአብሔር ይመስገን።
ያ እነዚህ አሁን ቅድም ያልኩሽ ነገሮች ምልክት የላቸውም እና በየጊዜው በተለይ የውፍረት issue ካለ በየጊዜው መታየቱ አይከፋም። እሺ ሳያመን ነው መታየት አለብን። ከታመምን እኮ ሁሉ ነገር ረፍዷል። ስለዚህ ሳንታመም በፊት መቅደሙና test ማድረጉ ቆንጆ ነው። ቁርስ በልተሻል ወይ ዛሬ?
አዎ፣ እንደውም ቶቶሎ ነው የሚርበኝ ዶክተርዬ። ይህን ሰሞን ነው እንደዚህ ውፍረት እየጨመረ ሲመጣ።
እዚህ ጋር የሚታይሽ ነገር አለ?
እ?
የምትታይ ወፍ አለች?
ምን አሉ?
ትታይሻለች። Figure እዚች ጋር ወፍ አትታይ? አየሻት? እዚህ ጋር ስገባ አጋጣሚ ይሁን አላውቅም። በቃ ሁልጊዜ መታ ትሰማለች። ትንሽ ወፈር ብላለች። እሷም የ weight issue አለባት መሰለኝ ትመጣለች። Anyway ምን በላሽ እያልኩሽ ነው ያቆምነው። ምን በላሽ ዛሬ? አልበላሽም?
በልቻለሁ። ኧረ።
ምን ተበላ?
ምንድን ዳቦ እና ሻይ።
እየሳቁብሽ ነው። ሁሉም እየሳቁብሽ ነው። ይሄ ወይ እየሳቁ ነው፣ እየሳቁብሽ ነው። እነ ኩኩሻ እየሳቁብሽ ነው። ለምን መሰለሽ ምስቁብሽ?
እ?
ለምን መሰለሽ ምስቁብሽ? ዳቦና ሻይ ስትይ እየሳቁብሽ ነው። ዳቦና ሻይ እየተበላ ክብደት አይቀንስም እያለሽ ነው። እሺ ገባሽ አይደለ?
አይ እስኪ እሞክራለሁ ከነገ ጀምሮ።
No, ሞክራለሁ ያ የግድ ነው።
አስተካክላለሁ።
ምክንያቱም አሳስቦች ነው የገባሽው የኪሎሽ issue እና አሁን 30 ዓመትሽ ነው። እድሜሽ እየጨመረም እንደዛው እየበላሽ የምትቀጥይ ከሆነ ዋጋ ያስከፍልሻል። Okay?
አዎ፣ እሱን ነው እኔ የምፈራው።
Yeah, በቃ መንገዱ አሁን እያወራን ያለነው መንገድ ነው እና right way ቢ ዳቦና ሻይ፣ እንጀራ ፍርፍር፣ ሌላ ጥሪልኝ ቁርስ ላይ ሌላ ስምንት ላይ ያለሽ ቁርስ ውስጥ የምትወጃቸውን ጥሪልኛ።
አይ እኔ እንደዚሁ ያገኘሁትን ነው የምበላው። እኔ አልመርጥም።
ያገኘሁት ፍርፍር ይበላል።
አይ እኔ እንደዚህ እንትን አረብ ሀገር ስለሆነ ብዙ አይደለም ይሄ እንጀራ ምናምን ሩዝ
Okay፣ ከሀገር ውጭ ነው ያለሽው። እባክሽን እዛ ሀገር ምንድን ነው ብዙ ጊዜ የምትበሉት? እስኪ ቁርስ ምሳ እራታችሁ ነገር ምንድን ነው የሚበላ ብዙ ጊዜ ቁርስ ምሳ እራት ላይ?
ሩዝ እንደዚህ አሳ፣ ዶሮ ምናምን።
አሳ፣ ዶሮ ምናምን አለ። ከጎን ምን አለ? እሱ ነው ዋናው። ማባያው ምንድን ነው? ሩዝ ነው አይደለ?
ሩዝ።
ፓስታ መኮረኒ አለ።
ፓስታ መኮረኒ። አዎ።
ዳቦአችሁ ደግሞ በጣም ያምራል። በጣም ቆንጆ ቆንጆ ዳቦ ነው አይደለ ያለው?
አዎ።
ሌላስ? Cookies፣ crackers፣ chips ታሽጎ ምናምን አሉ እነሱም እኮ።
ኧረ በጣም ነው የጣፋጭ ነገር ምናምን።
ስለዚህ እነሱን stop አድርጊ እሺ፣ እየነገሩሽ ነው።
ያን ያ ነው።
አሁን ሰዎቹ ዶሮ በሩዝ ካቀረቡ most likely አንቺ ነሽ የምታቀርቢው። ሩዟን ተይና ዶሮዋ ላይ focus አድርጊ። እንቁላሏ ላይ focus አድርጊ። ዶሮዋ ላይ፣ ስጋው ላይ፣ አሳው ላይ focus አድርጊ። ማባያውን ቀይሪ እሺ። ማባያው ሩዝ ሳይሆን ለአንቺ ምንድን ነው የሚሆነው? Vegetable፣ አትክልት የለም እንዴ? በደንብ አለ ብዬ አስባለሁ።
አለ፣ ኧረ አለ።
በቃ አትክልቱ ላይ focus አድርጊ። አትክልትን እኮ ብዙ ጊዜ አንወደውም፣ በተለይ ኢትዮጵያውያን አንወደውም እኮ አይደለ? ብዙ አንበላም እኮ አይመስለኝም። እና እሱ ላይ focus አድርጊ። Typical ነገር ምንድን ነው? አሁን ከነገ ጀምሮ ምግብሽ አሳ፣ አትክልት አለ ከአትክልት ጋር፣ ስጋ ሌላ ቀን ከአትክልት ጋር፣ ዶሮ ስጋ ከአትክልት ጋር፣ እንቁላል ከአትክልት ጋር። ገባሽ አይደለ? አይብ የምታገኝ ከሆነ የኛ የአበሻነት cottage cheese ከአትክልት ጋር። እርጎ ደግሞ የሚጠቀሙ ከሆነ check አድርጊ። እርጎ በተለይ Greek yogurt የሚባል እርጎ አለ። አነስተኛ fat ከፍ ያለ ፕሮቲን ያለው እርጎ አለ። እሱን ከምን ጋር? ከአትክልት ጋር እያረግሽ ብይ። የተለየ ማግዝሽ ነገር ካለ bio ላይ YouTube ዋን subscribe አድርጊ፣ bio ም ላይ ተመዝገቢ። አገኝሻለሁ። ባለሽበት guide አደርግሻለሁ።
እሺ ዶክተር፣ በጣም አመሰግናለሁ።
Thank you፣ በርቺ። እሺ።
እግዚአብሔር እድሜና ጤና ይስጥልኝ።
Wow፣ አመሰግናለሁ። Thank you።
እሺ።
አዳዲስ guest ኦችን ዛሬ እንቀበል። Tap tap አድርጉ፣ ይጠቅማል አሉ። Tap tap ሲደረግ connection ቆንጆ ይሆናል አሉ። እኛ fresh ነን ለሜዳው። Tap tap አድርጉ። BGE love, thank you, good morning። እንዴት ነህ? አራስ ነኝ። ምን ልብላ? አሳሽን ብዪ፣ ስጋውን ብይ፣ ከአትክልት ጋር ከእንጀራ ጋር አይደለም፣ ታርዶ ይሆናል። Okay፣ ቅቅሉን ብይ፣ then ጎመን አብረሽ ብይ፣ አሳውን፣ ዶሮ ስጋውን፣ እንቁላሉን፣ አይቡን፣ እርጎውን with vegetables፣ broccoli፣ cauliflower። አራስ ቤት በመሆንሽ እያጠባ ነው ብለሽ አጥሚቱ ላይ አታዘውትሪ። እሱ ምንም ለልጅሽም አይጠቅምም፣ ለአንቺም አይጠቅምም። አንቺን fatty ያደርግሻል፣ ልጅሽን ደግሞ ማይረባ ምግብ፣ nutrient depleted የሆነ ወተት፣ እንግዲህ ምንም ያሌለ ወተት ማለት ነው። እንግዲህ አስቢ። Okay፣ ወተቶችን compare እናርግ። የአንቺ አጥሚት እየበላሽ ምናምን ዝም ብለሽ እንጀራ ምናምን ምናምን እየበላሽ፣ የሌላኛው ደግሞ quality protein እየበላች ነው። ያንን ወተት ወስደን ብናይ ያችኛዋ quality protein ከ vegetable ጋር የምትበላ ቆንጆ ወፍራም ወተት፣ ብዙ ነገር ያለው ወተት ነው ለልጇ የሚሄደው። ያንቺም ነጭ ነው፣ ይሄም ነጭ ነው። ያንቺ ግን quality አይሆንም እና ለአንቺም አይጠቅምሽም። የአራስ ቤት አመጋገብ ለልጅሽም አይጠቅምሽም። ይሄ clear ነው። ስለዚህ አመጋገብሽን ቀይሪ። አሁን የምናወራቸውን ሃይማኖት።
ወየ ዶክተር፣ እንዴት ነህ?
ታዲያስ ደህና ነህ ወይ?
ሰላም ነው። እንዴት ነህ? ጤና ይስጥልን።
እግዚአብሔር ይመስገን ደህና ነኝ። አንዳንዴ እንደዚህ ያደርገኛል፣ ቡና ምናምን ቡ ያደርገኛል። ጠዋት ጠዋት ቡና ጠጥቼ ስገባ፣ walk በልቼ፣ ቡና ጠጥቼ፣ ቁርስ በልቼ።
ይመችህ፣ ይመችህ፣ ይመችህ። በጣም በጣም መልካም።
እንዴት ነህ አንተ?
በአካባቢያችን ክፍለ ሀገር ነው፣ እኛ ወልዲያ አካባቢ ነው። በጎረቤት በጣም ብዙ ሰዎች በግፊት በኮሌስትሮል በጣም ይሰቃያሉ እና እኔ እንኳን ገና ወጣት ነኝ፣ ቦርጭም የለም፣ ገና ነው እና ለወደፊት አንዳንድ ምክር እነሱንስ ምን ልምከራቸው ብዬ ነው ወደ አንተ የመጣሁት። አንድ ጎረቤት አለኝ አሁን ኮሌስትሮል አለበት፣ የልብ case አለበት፣ ግፊት ይወስዳል፣ ስኳር ይወስዳል እና በጣም ነው የሚሰቃየው በጣም። እኔ ደግሞ ሜትር ከ70 ነው ቁመቴ፣ እድሜ 32 ነው። ቦርጭም የለም ምንም የለም። እስካሁን ደህና ነው። እንደው መመገብ የምወደው በጣም ስጋ ነው። ጥሬ ስጋ በጣም ነው የምወደው። አትክልት ስመገብ ቶሎ ነው የሚርበኝ እና ምቾት ስለማይሰጠኝ ጥሬ ስጋ ብዙ ጊዜ መመገብ በቀን ሶስቴ ብመገብ ምንድን ነው ችግሩ?
Usually የሜዳውን ህግ እንግዲህ አዲስ ስለሆንክ አታውቅም እያሉ ነው። የኔ ብዙ ጊዜ የሚገቡ ረዥም ጊዜ አብሮኝ የቆዩ follower ኦች ያሉ እና ይሄ ከወልዲያ የመጣው ልጅ የሜዳውን ህግ ስለማያውቅ ስለ ሰው እየጠየቀ ነው እያሉ ነው። እና ምን ትላለህ? የሚገቡ ሰዎች ስለራሳቸው ብቻ ነው የሚጠይቁት እና ስለ ጎረቤት በመጨነቅህ በጣም appreciate አደርጋለሁ። ጎረቤት ሌላ ቀን ገብቶ እያንዳንዱን detail history ውን ይነግረናል። Plus ደግሞ register እንዲያደርግ እርዳው። ፎርሙ አለ እዚህ ቲክቶክ bio ላይ፣ ይመዝገብና እረዳዋለሁ። Concern ህ ይገባኛል።
በጣም ጥሩ፣ እንዲገባ አደርገዋለሁ ራሱ።
እንደው ሌላ አንድ ነገር ጠይቅህና ምንድነው ወልዲያ ላይ የተለየ ነገር ምን አለ? እንደነገርከኝ ከሆነ የኮሌስትሮል issue፣ የስኳር issue፣ የቦርጭ issue፣ ግፊት አለ እያልከኝ ነው። ይሄ ካለ ደግሞ ስትሮክ ይኖራል ብዬ አስባለሁ። Heart attack ይኖራል ብዬ አስባለሁ። ኩላሊታቸው fail አድርጎ እንግዲህ እከሌ እንደዚህ ኩላሊቱ ደከመ ሲባል ሰምታል ብዬ አስባለሁ። እዛም እና ምንድን ነው አመጋገባችሁ? እንደው ምንድን ነው ብዙ ጊዜ ሰዎች የሚመገቡት እናንተ ቤት?
አመጋገብ እንጀራ ነው። ተፈርሾ የሚባል አለ። ተፈርሾ የሚባል ምግብ አለ። አልጫና ቀይ ወጥ ሆኖ በጣም ብዙ እንጀራ፣ ያ ነው ሰው አብዛኛውን ጊዜ የሚመገበው እሱ ነው። አትክልት ተመጋቢ አይደለንም። By the way ብዙ እንጀራ ተከምሮ በቃ በማህበር ነው የሚበላው። ወሎ አይደለን ብቻ አይበላም፣ ብቻ አይበላም። ሁለት ሶስት ሆኖ እንደዛ ነው አመጋገባችን አብዛኛውን ጊዜ ማለት ነው።
አንድ ልጅ ባለፈው ገባና ከሀረር፣ I think ከሀረር ከድሬዳዋ ነው የገባው። በብዛት የሚበላው አብሽ ወጥ ነው እኛ ሀገር አለኝ። አብሽ ወጥ ነው፣ በጣም ነው የሚጣፍጠው፣ በጣም ነው የምንበላው። በቃ ሁላችንም እየወፈርን ነው ምናምን ብሎ አሳቀንና እስኪ ቪዲዮ ሰርተህ ላክልኝ አልኩትና ላከልኝ ቪዲዮን። አብሽ ወጥ እኔ የመሰለኝ በአብሽ የሚሰራ ወጥ ነው የመሰለኝ። ያየሁት ምን እንደሆነ ታውቃለህ? በትልቅ ድስት ነው የሚሰራው። ብዙ ወጥ አለው። ድንች ነገር አለው። ክብ ድፍን ድፍን ድንች አለው። አልፎ አልፎ ስጋዎች አሉ። በእንጀራ ነው የሚበላው። እንግዲህ አስበው ያ ብዙ ውሃ ያልኩ ወጡ በጣፋጭ መሆን አለበት። ትንሽ እንጀራ ያቀርብልሃል። አንድ ትንሽ አጥንት ይደረግልሃል። ድንችና ያ ሁሉ ፈሳሽ እዛ ጋር ሲሆን እንዴት ጥፍጥናውን አስበው።
ብዙ እንጀራ እንድትበላ ያደርግሃል ማለት ነው። Nutrient depleted ነው። ገብቷል አይደለ? በቂ ስጋ የለውም። እንግዲህ ለመወፈራቸው ሌሎች ምክንያቶች ቢኖሩም ይሄኛው ይመስለኛል። አንተም ተፈርሾ ተፈርሾ ሲባል ሰማለሁ። እንግዲህ ቆይቷል ተፈርሾ፣ እዚህ አካባቢም እኔ የምኖርበት አካባቢም አለ። እስቲ አንተም ቪዲዮ ሰርተህ አንድ ቀን ታስደምመናለህ። ተፈርሾ ልከህልን እዛው በ inbox በዚች በእኛ በቲክቶክ ላይ።
እልክልሃለሁ ዶክተር፣ ዛሬ እልክልሃለሁ። ዛሬ እልክልሃለሁ።
እንየው እስቲ because የዚህ የዲጂታል ቴክኖሎጂ ዘመን አንዱ እኮ በረከት ይሄ ነው። አንተ የትም ኖረ እኔም የትም ሆኜ ልክ እንደ family ነን። አሁን አብረን ይኸው እያወራን ነው። ተነስተህ እየሰማህ ነው። ባላይህም እንደው በስሜት ተገናኝተን እያወራን ነው እና share አድርገኝ። ያንተን እንደነገርከኝ ከሆነ ስለአንተ ነው ማውራት የምችለው። Young ነህ፣ fit ነህ እና go for it። እንግዲህ አሁን weight አንሳ፣ ጡንቻህን build አድርግ ካሁኑ አመጋገብህን። ስንት ዓመት ነው? 30 ስንት ነው ያልከኝ?
32።
ስለዚህ already growth ጨርሰሃል። አሁን 25 ዓመት የዘለለ ሰው ወደ እርጅና እየሄደ ነው by the way, because ከዚህ በኋላ እድገት የለህም ማለት ነው። Okay፣ ሁሉ አካል መስራት የሚገባውን ያክል መጠን ይዘዋል። እንደው አንድ ነገር ልጠይቅና 25 ዓመት ላይ ስንት ኪሎ ነበርክ?
25 ዓመት የ60 ኪሎ ነበርኩ። የጉልበት ስራ ነው የምሰራው፣ ፈርኒቸር ቤት ነው እና አሁን 69 አካባቢ፣ 69።
አሁን ስንት ነህ? Weight ታነሳለህ? በጣም ከባድ ስፖርተኛ ነህ እንደ ሮናልዶ?
ከባድ ስፖርት ሳይሆን የጉልበት ስራ፣ ፈርኒቸር ቤት፣ ብረታ ብረት፣ ጣውላ ቤት።
Yeah, so most likely ያቺ 9 ኪሎ የጡንቻ አይደለችም ልንገርህና፣ ያቺ 9 ኪሎ somewhere ተደብቃ እየተጠራቀመች ያለች fat እንጂ muscle አይደለም። ያንተ final፣ የሚገርም ነገር ያንተ final weight 25 ዓመት ላይ የነበረ weight ነው። በደንብ ያዝ። ይሄንን 60 ኪሎ ነው። በቃ ያንተ normal weight 60 ኪሎ ነው። ይሄን ስል ግን ሌላ option ልንገርህ። እንደነ ሮናልዶ፣ እንደነ body builder ኦቹ፣ እንደነ ጆን ሲና ከፍተኛ weight አንሺ ከሆን፣ ከፍተኛ ፕሮቲን እየበላ weight 80 ቢገባ፣ ኪሎ 80፣ 90፣ 100 ቤት ቢገባ ያ muscle ነው። Muscle ና lean mass weight ነው እሱ። ገብቶሃል አይደለ? ያ እዛ ላይ የቆመውን ንጹህ lean mass ህን lean mass ኣቸው ነው build አድርገው እነሱ ያሳደጉት፣ ከፍ ያደረጉት። ጤናማ ነው relatively እነሱ። እንደው የኛ የኢትዮጵያውያን ያ ሁሉ ትርፍ fat የመጣው weight ጤናማ muscle ነው ብለህ ታስባለህ? የትኛው ሰው ነው muscle build አድርጎ አሁን በምንል ደረጃ ያ ሁሉ ኪሎ የሚጨምረው? አይደለም?
ከባድ ነው።
የኛ ያንተ 9 ኪሎ ጨምሮ የሌሎቹም ይህን ፕሮግራም እየሰሙ እንግዲህ አስብ፣ ያንተ ከ60 69 ነው ያለው። እኔ በአንተ እድሜ by the way በ32 ዓመቴ 80 አካባቢ ነበር ኪሎዬ። ያ ሁሉ ኪሎዬ እንግዲህ 55 ነበርኩ by the way እኔ ከካምፓስ ሲወጣ በ25 26 ዓመቴ ነው medicine የጨረስኩኝ እና 55 አካባቢ ነበር ኪሎዬ። እንግዲህ አስብ፣ በአንተ እድሜ 80 ቤት ነበርኩ። ወደ 25 ኪሎ ትርፍ fat ነው የነበረኝ። አንድ ቀን ስፖርት ቤት ገብቼ አላውቅም። Weight አንስቼ ተው አይታሰብም። ስለዚህ maintain አርግ። More ደግሞ ሰውነቴ እንዲያምር እፈልጋለሁ ካልክ exercise አድርግ፣ በጣም weight lift አርግ፣ በቂ ፕሮቲን ተመገብ። ያ ሆኖ ኪሎ 70 የሚግባ 80 የሚግባ እንደው ሰው ሁሉ የሚመኘው አይነት ሰውነት እንጂ ሊኖርህ የሚችለው አሁን እየቀጠልክ ባለኸው መንገድ ተፈርሾ እየበላህ ከሆነ ግን እመነኝ የዛሬ 10 ዓመት ሌላ ሰው ነው የምትሆነው። ቦርጭ እንጂ ያለ ሰውዬ፣ ከስኳር ጋር የሚታገል፣ ከግፊት ጋር የሚታገል፣ እያንዳንዱ ነገር የተበለሻሸ ነው የምትሆነው እና ይሄን አርግ፣ ይበቃሃል። ወልዲያዎች እንግዲህ join እንዲያደርጉ አርግ። ሃይማኖትም እንግዲህ አንተን የገባው መሰለኝ፣ እሷን ላስገባት ነበረ። ፈርኒቸር ምናምን ወልዲያ የሚል አይቻለሁ ቅድም። ሀሳባችሁ አንድ ነው ብዬ ባልና ሚስት ናቸው መሰለኝ።
እኔ ነኝ ሃይማኖት፣ እኔ ነኝ፣ ወንድ ነው ዶክተር።
ይመችህ። ማን join አርግ፣ ደውል፣ አግኘኝ።
ኑርልኝ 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 ዶክተር።
ቪዲዮንም አትርሳ።
እሺ ቪዲዮዋን እልክልሃለሁ።
Thank you በጣም።
አመሰግናለሁ። ኑርልኝ። ጤና ጤና ይስጥልኝ።
ቃል ገብተሃል። አዎ ላክ።
እሺ።
አስገባ ገባሁ እኔ እ?
ሚኪ ዶክ አስገባኝ፣ ትገባለህ፣ አስገባሃለሁ። ሄኖክ ትገባለህ። ሪህ አስቸግሮኛል፣ እናወራለን። አለ ጌታ ሞላ።
አቤት አቤት።
ታዲያስ እንደምንድን ነህ?
ሰላም ነው አይደለ ዶክተር?
እግዚአብሔር ይመስገን ደህና ነኝ። Peace።
ሰላም ነው፣ ሰላም ነው፣ አለን አለን፣ እግዚአብሔር ይመስገን።
ከየት መጡ? ምን ይዘው መጡ? የእኛን chapter 2 ያውቃሉ ወይ?
ከአዲስ አበባ ነው።
ሜዳችንን ህጉን ያውቃሉ ወይ? የሚያውቁ ከሆነ ይጫወቱ። ክፍት ነው ሜዳው።
ህጉን አውቃለሁ፣ እከታተላለሁ በተወሰነ መንገድ ያው live ለመከታተል ሞክራለሁ አብዛኛው እና YouTube ም subscribe አድርግቼ እየተከታተልኩ ነው።
Wow, thank you.
እና የእኔ ጥያቄ በዚህ ሰዓት ምንድን ነው፣ almost pre ውስጥ ነው ያለሁት። ስለዚህ ምክር ፈልጌ ነው የአመጋገብና ሌሎችን ቢያንስ።
Pre ማለት pre diabetes ማለት ነው እንደገባኝ ከሆነ ስኳርህ 100ን ተሻግረዋል እንደገባኝ ከሆነ 125 ስላልተሻገረ ቁጭ ብለህ መቼም መጠበቅ ስላልፈለግክ ነው እና join ያረከኝ። ያው በመሰላል ደረጃ መሰላል አራተኛ ፎቅ ላይ ደርሰሃል። ከአራተኛ ፎቅ በኋላ እንግዲህ አምስተኛ ፎቅ ስኳር ነው። እዛ ላይ ከወጣ እንግዲህ ራስ ላይ ፈርድሃል ማለት ነው እና you can reverse እንደምታውቀው እና አንድ አምስተኛ መሰላል ነው አምስተኛ ፎቅ ላይ ያለ ሰው pre-DM የሆነ ሰው ቁርሱ ምንድን ነው የሚበላው? ምን በላ ዛሬ?
Almost አሁን እንትን እንቁላል ነው በብዛት የተመገብኩት ከገብስ ዳቦ ጋር ትንሽ
ይስቁብሃል። አሁንም እየሳቁብህ ነው። ገብቷል። እንቁላሉን ደህና መጣህና ቀላቅለህ አበላሽ። ገብቶሃል። ይህንን ነው የማውራው። ሰዎች ገብተዋል። ያችን እዛ ጋር የምናውራት ነገር ጫፏን ይይዙና ሙሉ በሙሉ practice ስለማያደርጉት ያ ደግሞ worse ነው። By the way ወይ እንቁላሉን ባትበላ ይሻላል። ገብተዋል። ዳቦውን በፍርፍር ብትበላ ፍርፍሩ የተሰራበት ዘይት የተሻለ ከሆነ ያ ይሻላል። By the way በቃ high carb ላይ ነህ፣ okay፣ መጥፎ fat አልቀላቀልክም። አንተ ግን እንቁላል እየበላ high cholesterol rich የሆነ ምግብ እየበላ ያንን ኮሌስትሮል ወደ አደገኛ ኮሌስትሮል የሚለውጠውን carb እንግዲህ ገብስ መሆኑ ከስንዴ የለውም ብዙ ገብቶሃል አይደለ? ከ carb wise ነው እያወራን ያለ ነው። ከጥቁር እንጀራ ብዙ ልዩነት የለውም። ከነጭ እንጀራ አልሸሹም ዞር አሉ ነው የሚባለው፣ ልዩነት የለውም። እና don't combine። አላማ ነው ራስን ከአደጋ ስለመታደግ ነው። By the way እንደው ባለፈውም ብያለሁ እና ልንገርህ፣ stroke፣ cardiovascular disease፣ heart attack፣ cancer፣ Alzheimer's፣ dementia እነዚህ ገዳዮቻችን ብለን የምናስባቸው ነገሮች pre-DM ላይ ሆነህም ይመጣሉ። የሚገርም ነገር አይገርምህም? የግድ type 2 diabetic እስክትሆን አይጠብቅም ነው እያልኩ ያለሁት። ለዚህ ነው አንዳንድ ሰዎች እኔ ስኳርም የለብኝም፣ okay ስኳሬ ገና ቅድመ ስኳር ነው፣ ግፊቴንም እለካለሁ የለብኝም እኮ ገና 120 ምናምን 125 ምናምን ነው፣ እንዴት heart attack develop እንዳረኩ ገርሞኛል ይላሉ። This is not right because አንተ ረዥም ዓመት ነው insulin resistant ሆነ የኖርከው። ገብቶሃል። ያ ሆርሞን ሁሉ ደም ስርህን damage እያደረገ ነው። Fact ኡን ልንገርህና መቼም እከሌ ኩላሊቱ fail አድርገ ሲባል ሰምተሃል። አንተም እኮ እዛ መንገድ ላይ ነው ያለኸው። ደረጃችሁ ነው የሚለያይ። ያ ሰውዬ already fail አድርጓል። አንተ ግን clinically test ብናደርግ መለየት ማንችልበት ደረጃ ነው። ገባ? አሁን ያሉ test ኦች ገብተዋል። ታች ወርደው ገና እየተነካ ያለን ኩላሊት sense የሚያደርግ መሽን አልሰሩም ይሆናል። የተሰሩም አሉ። By the way እዛ ደረጃ ስላልደረሰ ሄደህ አሁን creatinine ን ብትታይ ደህና ነው። Creatinine ውሃ ላይ ሽንት ብትታይ ሽንትህም ምንም ፕሮቲን አላሳየም። እነዚህ ትላልቅ ተቋሞች ደግሞ ACR የምንለውን test ያደርጋሉ። ገብተዋል። Albumin creatinine ratio ማለት ነው። በሽንትህ ፕሮቲን ከማሳየቱ በፊት በጣም early stage ላይ ገና early stage ገና ገና ሽንት በጣም albumin leak ማድረግ ሲጀምር gross የሆነ ፕሮቲን ከመምጣቱ በፊት test የሚያደርጉ ማለት ነው። እና መንገዱ ጀምሯል ማለት ነው።
ገብቶሃል? የኩላሊት failure መንገዱን ጀምረሃል። የአይን ጉዳት መንገዱን ጀምረሃል። እያንዳንዱ ደም ስር አደጋ ላይ ነው እና even our male organ አለ አይደለ? Male organ ኣችን እንኳን አደጋ ላይ ነው ያለው። የሚገርም ነገር this is it. That's why you have to be serious, okay። የቺን የ pre DM ዋን ወደዚህ it's not general ነገር ነው እየታመመ ያለው because same አበላል ነው ስኳርን ከፍ ያደረገው። ያ አበላል አይንህም ላይ፣ የልብ artery ዎችም ላይ፣ ወደ brain የሚሄደው carotid artery ዎች ላይ፣ እያንዳንዱ organ system ላይ damage እያደረገ ነው እያልኩ ያለሁት። ማን ይኸውልህ ገብስ ዳቦን አዎ ስንበላው ደስ ይላል እኮ፣ አፍ ላይ ሙልጭ ብሎ እንዴት እኔ ራሴ እኮ እወደዋለሁ። ገብስ ዳቦ እና ፍርፍር ምናምን ድፎ ዳቦ ወዳቸዋለሁ እኮ። አሁን በጣም የምትበላበት ጊዜ አይደለም ማለት የዛሬ 10 ዓመት 20 ዓመት ጠንካራ ልጅ ልጅ ልጆች የሚመኩበት አያት ስለመሆን ነው እያወራን ያለ ነው እንጂ ዊልቸር ላይ ሆነ ቤተሰብ የምታሰግድ የቤተሰብ ዕዳ የምትሆን አባት ወይ አያት የምትሆን አይደለም እያወራን ያለ ነው። እና ሁሉ ነገር ካንሰርን ጨምሮ ከዚህ root cause ኡ ከዚህ ነው፣ ከዚህ ነው። ይሄንን ዝም ያልክ ጊዜ ነው እነዛ እንደ ካንሰርም ተመችቷቸው የሚመጡት። እና be serious, be disciplined, right። ቁርስ ብላ፣ ቁርስ ላይ focus አድርግ። ቁርስህን quality protein ከበላ፣ healthy fat ከበላ ቶሎ ቶሎ አይርብህም። በራበ ጊዜም ብዙ አትበላም። ራሱ control ያደርገዋል ቀንህን ማለት ነው። እና ያን ስታደርግ ስኳር ይስተካከላል። ጉበት ላይ fat ይኖራል፣ እሱም ይስተካከላል። በደንብ ቢታይ cholesterol issue ም ይኖራል፣ ይስተካከላል። Sexual life ይስተካከላል። ከአንተ ውስጥ ሌላ ጎረምሳ ይወጣል። ይሄ ነው እያወራን ያለ ነው። እና personally guide ማድረግ ነገር ካለ register አድርግ። ያንንም እዛ ድረስ ማስኬድ ነገር ካለ አሁን ያወራነው በቂ ነው። YouTube ላይ ደግሞ የምጭናቸው ነገሮች ምንም ሳላጎድል እዚህ ላይ የማወራውን ቀጥታ እዛ ላይ ታገኛለህ። ደጋግማችሁ የተለያዩ ቪዲዮዎች ላይ የተለያየ ነገር ነው እንግዲህ ለምናወራው። ያንን ከተከታተልክ እመነኝ ሁሉ ነገር normal ይሆናል።
Thank you, thank you፣ አመሰግናለሁ።
Thank you፣ አትጥፋ። Keep in touch።
ዶክተር፣ አመሰግናለሁ፣ አመሰግናለሁ።
Hello.
Hello.
እንዴት ነህ?
ሰላም ናችሁ?
ተባቤኪ ደህና ነህ ወይ?
አለን፣ እግዚአብሔር ይመስገን።
ምን አለ? ምን ይዘህ መጣህ? እንዴት ነህ?
ሁሉ ሰላም ነው።
ከየት ነው የገባኸው?
ወለጋ።
ወለጋ ሰላም ነው?
ሁሉ ሰላም።
አየሩ ቆንጆ ነው። ዝናብ አለ? ምን አለ?
ኧረ በጣም ዝናብ አለ።
Roobaa jira?
Baay'ee roobaa jira.
Roobaa jira achi isin rooba qabdani biyya roobaa jirtani isin.
ይሄ ነው biyya hundumtuu gaariidha.
Yaa rooba qabdani ወለጋ በጣም ዝናብ እንዳለ አውቃለሁ። እና go ahead፣ ምን አለ አንተ ጋር የውፍረት issue አለ? ስንት ዓመት ነው?
እኔ 32።
32 young ነህ ገና። ኪሎ ስንት ነው?
ኪሎ 55።
55፣ okay። So ምን ይዘህ መጣ? ምን አሳስቦ መጣ በዚህ ኪሎ በዚህ እድሜ?
በእኔ እንኳን ሳይሆን እኔ አግብቻለሁ። ሚስቴ ላይ ነው።
የለችም እሷ?
አሁን ትንሽ ወጣ ብላለች፣ ግን ትመለሳለች። የሆነ ብዙ ቀን ሐኪም ቤት የተለያየ ሐኪም ቤትም ሂደናል፣ ግን ምንም መፍትሄ አልተገኘም።
ምንድን ነው አሉ ችግሯ?
ችግሯ አሁን የራስ ምታት አለ አይደል? እሱ ሙሉ በሙሉ በቃ መፍትሄ አልተገኘም። ሆስፒታል ትሄዳለች፣ ግል ክሊኒኮች ምናምን ሄዳ ንጹህ ነው ምንም ደምሽ ውስጥ የለም ይላሉ።
ስንት ዓመታችሁ ነው ከተጋባችሁ?
እኛ 3 ዓመት፣ 3።
ወልዳለች?
አዎ።
Very good. So migraine ነው በአንድ ጎን ከፍሎ የሚያም ነው ራስ ምታቱ?
አዎ፣ አንዳንዴ በቃ ሙሉ ጭንቅላቷን ይዛታል። አሁን ደግሞ በቀደም ራሱ አዙሯት ሊያስወድቃት ነበር።
እኔ communicate አድርግ። በተደጋጋሚ ጊዜ ስናወራ ነበር። እነዚህ ብዙዎቹ pain ኦች፣ ብዙዎቹ ህመሞች ሚግሬንን ጨምሮ chronic headache ኦች ከዚህ ከአመጋገብ ጋር ይያያዛሉ፣ ከ metabolic health ጋር ይያያዛሉ ብለን ስናወራ ነበር እና ፎርሙ አለ እዛው ላይ። YouTube ኡን subscribe አድርገሃል?
አላደረኩም፣ እገባለሁ።
አለ እዛው bio ላይ፣ የቲክቶክ bio ላይ ዩቲዩብ ምልክት አለ። እሷን subscribe አድርግ። መመዝገቢያ form ም አለ። ትመዝገብና አገኛታለሁ። አትጨነቅ።
እሺ አባ፣ መልካም ቀን።
Thank you፣ ቻው።
እሺ።
ኔትወርክ ደካማ ነው። Tap tap አድርጉ። ሚኪ።
Yes፣ እንዴት ነው Doc?
እግዚአብሔር ይመስገን። እንዴት አደርክ?
ሰላም ነው?
አዳር መልካም።
በጣም ጥሩ ነው ዶክተር። እንዴት እናንተ ሰላም ነው?
Peace፣ ሁሉ ሰላም፣ ደህና ነኝ። እንዴት ነህ?
አለሁ አለሁ። የአንተን ፕሮግራም እከታተላለሁ አልፎ አልፎ። እኔም አንዳንድ ጥያቄዎች አሉኝና ለዛ ነው እንድታስገባኝ የጠየቅኩት።
Very good ሚኪ፣ ያስገባህ moderator ኡ ነው። እኔ ያላስገባሁም። ስለመጣህ ደስ ብሎኛል። እንደው እድሜ ስንት ነው? ኪሎ ስንት ነው? ሌላ metabolic health issue አለ ወይ? ነካ ነካ አድርገው።
Okay፣ እኔ እድሜ 35 አመቴ ነው እና በጣም ትንሽ ወፍሬ ነበር እስከ 120 ድረስ። አዎ፣ እና የሆነ ጊዜ diet ጀመርኩና diet ሲጀምር ወደ 20 ምናምን ኪሎ ነው የቀነስኩት። 21 አካባቢ ነው የቀነስኩትና መጨረሻ ላይ ምንድን ነው ያደረገኝ? መኪና እየነዳው በቃ ራሴን ስቼ ወደኩት በ diet ኡ ማለት ነው። ከዛ በኋላ በቃ የመጣ ይምጣ ብዬ almost diet ኡን ትቼ ስፖርት መስራት ጀመርኩ ማለት ነው። ስፖርት ስሰራ ያው እንትን ውፍረቱ አይቀንስ፣ ኪሎ አይቀንስም፣ ግን ጥሩ endurance አለኝ፣ ጥሩ feeling ነው ያለኝና ግን አሁንም ስበላ ሆዴ በጣም እንትን ይለዋል። በቃ ትንሽ በልቼ ነው እንትን የሚያጠግበኝና ምን እንደሆነ ከአንተ ጋር ልመካከር ብዬ ነው የገባው።
አሁን ስንት ኪሎ ነህ?
አሁን 97 ነኝ።
አይ ያው ነህ፣ አልቀነስክም እኮ። ቁመትህ ስንት ነው?
ቁመቴ ሜትር ከ83 ነው።
Okay፣ ምን አለ የተመረመርከው ነገር እና በሐኪም ቤት የተነገረህ ነገር ካለ፣ ስኳር፣ ግፊት፣ ጉበት ላይ?
ምንም ነገር የለም እንደሱ።
መቼ ነው የተመረመርከው?
Almost በእርግጥ እኔ ሐኪም አሞኝም አያውቅም።
ስቃለህ አይደል?
አይ፣ ሐኪም ቤት የሚመላለስ ሰው አይደለሁም፣ ደህና ነኝ።
ልትፈሩን እኮ አይገባችሁም። ገብቶሃል አይደለም? መፍራት ignore ማድረግ ዋጋ ያስከፍላል። በብዛት እኮ ምንም ነገር እንዳለባቸው የማያውቁ ሰዎች ናቸው ድንገት ስትሮክ መቷቸው ሆስፒታል የሚመጡት። Heart attack። ምክንያቱም እስቲ እድሜ እኩዮችህን አስባቸው። በአንተ እድሜ ያለ አንድ በጣም fit የሆነ ሰው፣ ራሱን የሚጠብቅ ሰው፣ exercise የሚያደርግ ሰው፣ ሰውነቱ እጅግ የሚያምር፣ ምንም ቦርጭ የሌለው ሰው ስትሮክ መታው ቢባል የማይመስል ነገር ነው። Very unlikely። አያርገውና ግን አንተ ከሱ ጋር ራስን compare ስታደርግ አንተ ነህ ከፍተኛ risk ላይ ያለው። አንተ ነህ ከሱ በላይ በየ3 ወሩ መታየት ያለብህና ታይተህም ውጤት ላይ እየተመረኮዝክ ቶሎ fight ማድረግ ያለብህ አንተ ነው። Appreciate አደርጋለሁ፣ fight እያረክ ነው በገባ ልክ። አሁን ግን እኛም እያወራን ያለነው right way ይሄ ነው። ሰዎች በየቤታቸው እንግዲህ suffer እያደረጉ ነው፣ የተለያየ ሙከራ እያደረጉ እየተጎዱ ነው። እና እንደው ለምንድነው ዝም የምንለው? ትክክለኛውን መንገድ እናሳያቸው እያለን ስለሆነ አንተም እድለኛ ነህ ብዬ አስባለሁ። ምክንያቱም right way guide ሳደርግ ያለምንም hassle ገብቶሃል አይደለ? ሰውነትን እየገነባ፣ ጡንቻህን እየገነባ ይሄ የተሳቀቅበትን fat complete እንድታጠፋ ማድረግ እንችላለን። እንግዲህ ደጋግሜም እንደማወራው ከእድሜ በላይ አርጅፈሃል። ምንድን ነው ገርጅፈሃል፣ አርጅተሃል፣ ገርጅፈሃል አይደለ?
በጣም። አዎ፣ በነገራችን ላይ ዶክተር እኔ 5 ቀን ስፖርት እሰራለሁ። ስፖርት ሰራ ዋና ዋኛለሁ፣ ጂም ገብቼ aerobics እሰራለሁ። ግን ለውጥ የለም ያኛው እንትኔ ላይ፣ ሰውነቴ ላይ።
አንድ ነገር ልንገርህ። I think አንድ ወር አካባቢ እየሆነኝ ነው እና አዋሳ እኔ የጠዋት ሰው ነኝ። እንግዲህ ወፎች የመጀመሪያ ድምፅ ከሰማሁ ተነስቻለሁ። እኔ እና ጠዋት ተነስቼ አገር አካልዬ በየሰፈሩ ብዙ ነገር አዳዲስ ሰፈር አዳዲስ ሀገር መሄድ ደስ ይለኛል። እና ልክ መጥቼ ያረፍኩበት ሆቴል ቁርስ የሚበላበት room ልገባ ስል somebody ከኋላዬ ሮጦ መጣ። እንግዲህ ያው ሚዲያ ላይ ስትታወቅ ያው ሰው ያውቃል እና መጣ፣ ትከሻዬን መታ፣ ጠራኝ ከኋላ፣ ዶክተር ምናምን እያለ ስጣኝ ዞርኩኝ፣ አላውቀውም። አወራን። ወደ መጨረሻው ላምጣልህና የእግሩ ጡንቻ የኔን የበፊት ቦርጭ ያክላል። Huge ነው በጣም። የምሬን እኮ ነው የምነግርህ። በጣም ስፖርተኛ ነው። የእግሩ ጡንቻ አሳየኝ። በጣም በቃ huge። እጄን አሳየ። እጄ እኮ ቀጭን ነች። ምኔን ነው የማሳየው? Anyway ላውራ። አሁን client ኤ ነው by the way፣ በጣም client ኤ ነው። በጣም ጎበዝ ነው። በጣም commitment ኡ ይገርማል። ያ ሰው ይሄን ሁሉ እየለፋ ይሄ ሁሉ ጂም ሰርቶ muscle በ muscle ሆኖ እንኳን insulin resistant ነበር። ገብቶሃል? ያ ሁሉ ጡንቻ እግሩ ላይ ያለ ጡት ነበረው እዚች ጋር። እኔ እንዲሁ አይቼ ነው የማውቀው ጤነኛ የትክክለኛ መንገድ እያደረገ እንዳለው ጡት አለው። ጡት by the way ጡት ካለህ እያመረትክ ያለው ሆርሞን more of የሴት ሆርሞን ነው እያመረትክ ያለው፣ ኤስትሮጂን እያመረትክ ነው ያለው። አንድ ሰው ቦርጫም ከሆነ ይሄን ፕሮግራም የሚሰማ ልብሳችሁን፣ ወንዶች ልብሳችሁን አውልቁና መስታወት ፊት ቆሙ። ገብቶሃል አይደለ? ይኸውልህ
የእኔም እንደዛ ነው ዶክ።
ያንተም እንደዛ ነው አይደለ? ጉድ ፈላ፣ ጉድ ፈላ። እንግዲህ ቴስቶስትሮን የወንድ ሆርሞን ሳይሆን የሴት ሆርሞን እያመረትክ ነው። እንዴት እንደው እንደዚህ የሚሆነው እንደዛ በለኝ። ይሄ ሆዳችን ላይ የተሰገሰገው visceral fat ቦርጭ more of የ estrogen testosterone ሳይሆን ኤስትሮጂን ገብተዋል። More aromatase የሚባል ኤንዛይም አለ እና ያን produce ያደርጋል። Aromatase ካለ ደግሞ more of estrogen ነው የምታመርተው። አይገርምህም? ስለዚህ እንደ ሴት ልጅ፣ እንደ ኮረዳ ሴት ልጅ ጡት ያጉጠጉጣል ማለት ነው። እኔ ይሄ ሳይገባኝ በፊት በቃ እዚህ ጋር ጡቴ ምናምን መጥቷል ምናምን ደስ ይለኝ ነበር። በቃ አለ አይደለ? በጣም ደስ ይላል ጡትን ምናምን ስታይ።
ወንድ ወንድ ለማመሳል።
የወንድ እኮ ይለያል፣ chest ይለያል እኮ። እዚህ ጋር አሁን ጎረምሳው ልጅ አሁን እንደዚህ ይህን ያነቃንቀዋል። እንደዚህ የሆነ muscle ኡን ሲል እንዲህ እንዲህ move ያደርግለታል። Body builder ነው። ያ እኮ አይደለም እያልኩ ያለው፣ ጡት የሴት ልጅ ጡት እኮ ነው እያልኩ ያለሁት። እኔ ምን ለማለት ፈልጌ ነው የሐዋሳውን ጓደኛዬን፣ አሁን ጓደኛና ቤተሰብ ነን። የእርሱ ምሳሌ ያነሳው ለምንድን ነው? Wrong ምግብ እየበላ exercise መስራት አይሰራም። የትኛውም ያክል የእሱን ያክል እንደማሰራ አውቃለሁ። እሱ በጣም weight lifter ነው። ጡንቻውን ቅድም ነገር ያለው እንደዛ እንኳን እየሰራ ገብቶ አይደለም፣ metabolically healthy አልነበረም። Insulin resistant ነበር። አሁን የማልገልጸው ሌላ መድኃኒት ላይ ነበረ። ይሄንኑ ከዚህ ከአመጋገቡ ጋር የመጣውን ነገር ለማስተካከል መድኃኒት እየወሰደ ነው የነበረው። Almost አንድ ወሩ ነው። እኔ ያረኩለት ምንድን ነው? እነዚያ wrong ምግቦች clean ያረኩለት። በፊትም exercise ይሰራል። አሁን መድኃኒቱን እንኳን ወደ ማቆም ደረጃ ላይ ያለ ነው። ሁሉ ነገሩ ተስተካክሎ እዚህ ጋር የተንጠለጠለው እንኳን እንትን በአካል አላገኘሁትም። እርግጠኛ ነኝ አንድ ቀን ገብቶ ራሱ ምስክርነት ይሰጣልና fat ኡ ሁሉ ይጠፋ፣ more of muscle ኡ አሁን six pack በለው እንግዲህ six pack ኡን ይመጣለታል ማለት ነው። ይሄኛውንን ስናግዘው እና wrong ምግብ እየተበላ exercise ድካም ነው። አትድከም። የመጀመሪያው ነገር አሁን የምትለውን exercise አቁም፣ ምግብህን clean አድርግ። ዛሬ ምንድን ነው የበላው? እስኪ ያስቀና፣ ይስቃሉ። Fun ም ነው by the way ፕሮግራም እና ምን በላ ዛሬ ንገራቸው፣ አትደብቅ።
ዛሬ አልበላውም፣ ቁርስ አልበላም። የሚገርም ነገር አይርበኝም። ምንም ብዙ።
ይሄ ነገር ይሄ ራሱ wrong ነው እያሉ እየሳቁብህ ነው። እሺ ምሳ ምን በላ ትላንት? ወይ ትላንት ቁርስ፣ ትላንት የበላኸው ምግብ ንገረን።
ክትፎ ነው የበላ።
በምን ተበላ?
በእንጀራና በቆጮ ነው።
አየህ፣ አንዳንድ ሰዎች ክትፎ መብላታቸው የሚያወፍራቸው ይመስላቸዋል። አየህ፣ እነ እንጀራ እነ ቆጮ ተደብቆ ባጠፉት እነ ክትፎ ተወቀሱ። ክትፎ ስጋው organic ከሆነ፣ ሳር ከበላክ በሬ የመጣ ስጋ ከሆነ፣ ቅቤው natural ከገጠር የመጣ ንጹህ ቅቤ ከሆነ፣ አይቡም እንደዛ ከሆነ፣ ጎመኑም organic እና pesticide እነዚህ የተለያየ ኬሚካል ያልተጨመረበት ባል። እኛ እኮ እያወራን ያለ ነው አሁን ቅድም በነገርኩ መንገድ የተዘጋጀን ክትፎ በማንኪያ በጎመን በአይብ ስለመብላት እኮ ነው እያወራን ያለ ነው። Do that, do that። ያን አርግ። አትንጠልጠል እንጀራ ላይ፣ ቆጮ ላይ ምናምኑን avoid አድርግ። Quality protein ህን ብላ፣ በ vegetable አድርግ። እንግዲህ ሰውነትህ አሁንም large ነው፣ huge ነህ። Register አድርግና ማግዝ ነገር ካለ አግዝሃለሁ። YouTube ን subscribe አድርግ። Registration form አለች። Registration form አለ ብዬ
አድርጌያለሁ YouTube ኡን ግን ፎርሙን አላገኘውም ዶክተር።
Registration form አለ ብዬ የምለው Personally
ፎርሙን አላገኘሁትም እንጂ YouTube ኡን subscribe አድርጌዋለሁ።
አለ፣ እዛው ቲክቶክ ላይ አለ። እዛው ቲክቶክ አሁን እዛ YouTube ኡን ያገኘበት ላይ በሪ ክሊኒክ የሚል አለ። እሷን ስትነካ ራሱ guide ያደርጋል። በሪ ክሊኒክ የሚል አለ። BERI ክሊኒክ። So ይሄ ምንድን ነው? እዚህ ጋር ገብተዋል። እችን ነገር ስማኝ እናውጣ። Free service እየሰጠው ነው ያለሁት። Free service ምንድን ነው? ምንም ሳላጎድል advise አደርጋለሁ። የ financial issue ያላቸው ሰዎች አንድ በነፃነት እዚህ ይማራሉ፣ ይከታተላሉ። Live guest ሆነው በደንብ አስተምራቸዋለሁ። ከዛ ውጭ ደግሞ በጣም ብዙ ቪዲዮዎች አሉን፣ YouTube ላይ እየጫንን ነው። YouTube ላይ ምንጭነው ቪዲዮ እንግዲህ አስብ፣ ከአንተ ጋር ያወራሁትን ቪዲዮ አሁን YouTube ላይ ስጫን ብዙ ሰው ይማርበታል። እንደዛ እንደማለት ነው። Registration ግን የሚያስፈልጋችሁ ሰዎች payment አለው። ይሄን ማወቅ መቻል አለባችሁ። Personal ነው guide ማድረጋችሁ። General information ነው ይሄ። Personal guidance ከሆነ ግን በየቀኑ መደዋወል ይኖራል። በየቀኑ መገናኘት ሊኖር ይችላል። በየቀኑ ምግባችሁን formulate አረግላችኋለሁ እና ያ personally close የሆነ contact እንድፈጥር ነው የሚያደርገው። በቀን 10 ሰው ብዬ ሞክሬ ነበር። እንግዲህ ይህን ደግሞ አዲስ ዛሬ የማውራው ነገር ነው። 10 ሰውም እጅግ በጣም አልቻልኩም። I'm sorry for this። ምክንያቱም quality ን እያበላሸብኝ ነው። ዛሬ 10 ሰው ተቀብዬ እነሱን አዲስ information ወስጄ ከነሱ ጋር formulate ማድረግ፣ እስከ ዛሬ የተቀበልኳቸው ብዙ ሰዎች ደግሞ ከነሱ ጋር ማውራት፣ የእነሱን መልስ መመለስ፣ የእነሱን ደግሞ guide ማድረግ እየበዛ ስለሆነ ከዛሬ ጀምሮ five ሰው፣ አምስት ሰው ብቻ አድርገን ደግሞ እንሞክር እያልን ነው። እና እንግዲህ አላቅም፣ በሌላ በሌላ ዘዴ ወደፊት ምናልባት አስተካክል ይሆናል። Five ሰው በየቀኑ እየተቀበልኩ ነው እና register አድርግ።
አደርገዋለሁ ዶክተር።
ይበቃል። Future Bright ነው።
እሺ፣ thank you.
ነጋችን ብሩህ ነው። Okay, enjoy አድርግ።
Thank you, thank you ዶክተር።
ሀገርህ
ሰላም።
እንዴት ነሽ?
አቤት፣ ሰላም ዶክተር።
ታዲያስ እንዴት አደርሽ?
እግዚአብሔር ይመስገን።
Peace፣ ሁሉ peace፣
እግዚአብሔር ይመስገን። ሰላም አዳራችሁ።
ሁሉ ሰላም። ምን ይዘሽ መጣሽ?
ሁሉም ሰላም። እኔ ሰውነቴ ካለበት ብሎ አልቀንስልኝ ብሎ።
አልቀንስም አለ።
አዎ።
እኛ አላየንማ። እኛ ጋር ሲመጣ እንዲህ አይልም። እ?
19 ኪሎ ቀንሻለሁ።
ዋ፣ ስንት ኪሎ ነበር?
99።
100?
አዎ።
100 አትቀንሻት። ይሄ እንደ ይሄ የእንትን ቢል አይተሻል? ያን አሜሪካኖቹ 99.99 100 ነሽ። እሺ አሁን ስንት ነሽ?
አሁን 80 ነኝ።
80። እንደው በስንት ጊዜሽ?
የቀነስኩት ፈጥኗል፣ ግን ከዛ ተመልሶ ጨምሬ ነው እንጂ 75 ነበርኩ።
ገባኝ። በምን ያክል ጊዜ 75 መጣሽ?
6 ወር ባልሞላ ነው የቀነስኩት።
በምን መንገድ?
6 ኪሎ አልሞላኝም።
6 ወር አልሞላሽም። በምን መንገድ? ምን ምን አደረግሽ?
በምግብና ስፖርትና ምግብ።
እስቲ ልምድ አካፊያ። ልምድ እኮ ሰዎች ልምድሽን ማወቅ ይፈልጋሉ። እንዴት ነው በ6 ወር 25 ኪሎ የመቀነሻ ዘዴዎችን ንገሪያቸው እስቲ።
ምግብ እኔ ምንም አልበላም። ፈንዲሻ ሁሉ በልቼ አድራለሁ ማለት ምንም ሳልበላ ማለት ነው። በጣም የሚያስጠላ የነበር ሰውነቴ።
ጁስ ብቻ ጠጣለሁ። ግን ከዛ በኋላ ምግብ ጨምርበት እንደገና 5 ኪሎ ጨመረ ማለት እንደገና ጨመርኩ። ልክ በምበላበት ቁጥር፣ ልክ በበላው ቁጥር የኔ ሰውነት ይጨምራል።
እንደው እስቲ በዚያ
አሁንም ጁስ ብቻ ነው የምጠጣው። ያን ያክል ምግብ አልበላም። አንዳንዴ ዳቦ።
ስለዚህ ጁስ እየጠጣሽ ሌላ ነበር ምን ነበር የምበላው አልሽ? ፈንዲሻም የሆነ ነገር እየበላሽ ነው የቀነስሽው እ? በራስሽ መንገድ ነው ወይስ dieting ነው? ሰው መንገዱን አሳይቶሽ ነው ወይስ በራስሽ መንገድ ነው?
በራሴ መንገድ ነው። እነሱ ባሉ ማለት ዝም ብዬ ልክ በምከታተልበት መንገድ አትክልት ምናምን እየሞከርኩ ልቀንስ አልቻልኩም። ከዛ እስኪ ዝም ብዬ አለመውሰድ አየዋለሁ ምናምን ብዬ ልክ ምግቡን ጭራሽ ሙሉ ለሙሉ ተውኩኝ።
እስቲ feeling ሽን ንገሪን በዚያ ጊዜ የነበረው፣ ምክንያቱም ያው መቀነስሽን appreciate እናደርጋለን። ሰው የትኛውንም መንገድ ሞክሮ ሲሳካለት ደስ ይለኛል። ገብቶሻል አይደለ? እንዴት ነበር እስቲ እንደው የነበረሽ feeling እንዴት ነበር? ረሃብ ነበረው? ድካም ነበረው ወይ? ራስ ምታት ነበረው ወይ? ጨጓራሽን ያምሽ ነበረው ወይ? እስቲ ንገሪያቸው።
ምንም የለውም። እንደውም እኔ መጠጥ ስለምጠጣ አልኮል በጣም ጠጣለው። ያው ጨጓራ በጣም ጨጓራዬን ያቃጥለኛል ማታ ላይ ማለት ነው። አልኮል በጣም ነው የምጠጣው፣ ግን የራብ ስሜት ተሰምቶኝ አያውቅም።
ስንት ዓመትሽ ነው?
25።
25 ዓመት ሆነሽ ነው። Very unusual። እንግዲህ ያው judge ላደርግሽ ብዬ አይደለም። Very unusual። በ25 ዓመት አልኮል ብዙ የሚጠጣ ሰው አልገጠመኝም። ዛሬ መጀመሪያ ነው የገጠመኝና አሁን ኪሎሽ ስንት ነው?
አሁን 80 ነኝ።
80 ቤት ነሽ። እንግዲህ ልጅ ነሽ፣ ያው ይገባኛል። ያው በዚህ እድሜ ገባሽ አይደለ? ወደ right መንገድ መምጣት አለብሽ። አመጋገብሽን ማስተካከል መቻል አለብሽ። የአልኮል consumption ኑንም I hope አቁመሻል ወይ እያቆምሽ ነው ብዬ አስባለሁ እና እሱም ላይ ስሪ። አልተጎዳም ሰውነትሽ፣ ቆዳሽ አልተጎዳም? የዛኔ እንደው ይሄን ያክል ኪሎ ስትቀንሺ፣ እየተራብሽ ስትቀንሺ?
ምንም የተሸበሸበ ነገር የለውም። እንደውም ማለት ቆዳዬ በጣም ነው የሚያምረው። አሁን ግን ማለት ምግብ በጨመርኩ ቁጥር አሁን ምንድነው ትንሽ ምግብ በበላው ቁጥር የሆነ 2 ኪሎ 3 ኪሎ በሳምንት ውስጥ እራሱ ጨምራለሁ።
Wrong ምግብ ነው እየጨመርሽ ያለሽው። ምን እየበላሽ ነው? ለምሳሌ ምን በልተሽ ነው እየጨመርሽ ያለሽው?
እንጀራ ሙሉ ለሙሉ ትቻለሁ።
ሌላስ?
ምናልባት በዳቦ ነው ሌላም ነገር ልበላ የምችለው።
ዛሬ ምን በላሽ?
ዛሬ ገና ምንም አልበላውም። አሁን ነው የተነሳው።
ምን ልትበይ ትችያለሽ?
እንቁላል ፍርፍር።
በምን ልትበይ አሰብሽ?
በዳቦ።
ለዛ ነው የማትቀንሺው። ያ እንግዲህ ቅድምም አውርተናል እና እንጀራም ዳቦ ነው፣ ዳቦም እንጀራ ነው። ስማቸው ነው የሚለያየው እንጂ እንጀራም bread ነው። Okay፣ ምንም ገብስ ዳቦም ሌላውም ዳቦ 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 ነው። ውስጡ ያለው sugar ነው። እንጀራም እንደዛ ነው እና እንጀራ ትተሽ ዳቦ ላይ በማተኮርሽ ምንም የተለየ ነገር አታመጪም። Diet ሽን clean አድርጊ። ብዙ ጊዜ ያው የምናወራቸው የአመጋገቦች አሉ። Please አልኮሉን ግን try to avoid because ገና ልጅ ነሽ ነው፣ ማግባት አለ መውለድ አለ እና ብዙ ነገርሽን disrupt ያደርጋል። አንቺም ታውቂያለሽ ብዬ አስባለሁ እና thank you በጣም።
እሺ፣ እና ዳቦና እንጀራ ማቆም አለብኝ?
Yes, completely, completely። ያን አርጊ። እነሱም በ vegetable ተኪ። Quality protein ብለን የምንላቸው ላይ focus አርጊ። Weight ሽን maintain ታደርጊያለሽ።
እሺ፣ አመሰግናለሁ።
Thank you፣ ቻው። 3 ደቂቃ ያክል አለን። New guest ኦች ይበረታታሉ።
መዝገቡ። መዝገቡ ካሳ።
አቤት ዶክተር።
እንዴት ነህ?
ደህና ነኝ። እንዴት ነህ?
ታዲያስ ሁሉ ሰላም?
እግዚአብሔር ይመስገን ሰላም ነህ? እንዴት ነህ?
መዝገቡ ከየት መጣ? ምን ይዞ መጣ? Chapter ስንት ላይ ነው ያለው?
ምንም ዝም ብዬ አንዳንዴ seriously እንደዚህ ተከታትዬ አላውቅም ነበረ። ያው ቪዲዮ ምናምን ያለው እና ከአሁን በኋላ ነው በደንብ መከታተል ያሰብኩ።
ስንት ዓመት ነው?
Register አደርጋለሁ እ?
ስንት ዓመት ነው?
38።
ኦ፣ ወደ ከባዱ እየመጣ ነው። ቦርጭ አለ?
ትንሽ አለኝ። አዎ።
ምን ምን ታየ? ስኳር አለ፣ ግፊት አለ? Check አድርገሃል?
አዎ፣ እንትን እንደዛ ነበር፣ pre-diabetes ነበረ። አለ እሱ። አዎ።
Serious ነው። ለ prediabetes እንደ ቀላል ነገር ታየዋለህ ከዚህ በኋላ?
አይ፣ አላየውም። ለዛ ነው እንትን እያደረኩ ያለው።
Yes፣ ምክንያቱም የመሰላል እሳቤም እንደው ያመጣ ነው ለዚያ ነው። እና prediabetes ማለት እንግዲህ almost ወደ ላይ ከፍ ካለ ፎቅ አይደለ? በጣም high ከሆነ ፎቅ መውረድ ጉዳቱን ታውቀዋለህ አይደለ? Pre-DM ከአራተኛ ፎቅ የመዝለል ያክል ጉዳቶች እያደረሰ ነው። Pre-DM፣ DM ከአምስተኛ ፎቅ ላይ የመውደቅ፣ ገብቶሃል አይደለ? ሊያደርስ የሚችለውን consequence አስበው፣ እሱንም survive ካረግነው ነው። እና ለዛ ነው ያንን እሳቤ ያመጣ ነው እንጂ እንደው medical literature ላይ ያለ ነገር አይደለም። እንደ ሰዎች ምን ያክል serious እንደሆነ እንዲገነዘቡ ብለን ነው ያንን ያመጣ ነው። ምንም ችግር የለውም። Because awareness ኡ ባይኖርህ ኖሮ በ conventional practice ኡም ስኳር ትንሽ ከፍ ያለ ነው ምናምን እያልን በየአመቱ ትሄዳለህ። 110 የነበረው 115 ይሆናል። አሁንም እንመልሳለን። Okay፣ 118፣ 120፣ ልክ 125ን እኮ እስክሻገር ምንጠብቅ ነው የሚመስለው ሁላ። ልክ 126 ስሻገር አሁን ስኳር ጀምሯል እና እንካ metformin ብለን የምንጀምረው የዛኔ ነው። This is wrong. This is totally wrong። ይሄን ነው እንግዲህ እያልን ያለ ነው። ምክንያቱም መጀመሪያውኑ አለመያዝ ትችል ነበር። ደስ የሚለው ነገር at any time ብዬ የምለው ለዚህ ነው። እንኳንና pre-DM ላይ ሆነ diabetic ሆነ እንኳን ኢንሱሊን ላይ ብትሆን አሁንም ዛሬ ከሰራህና right way guide ከተደረግ completely መገላገል ትችላለህ። ይሄን ነው እያወራን ያለ ነው እና join አርግ። YouTube subscribe አድርገሃል?
አድርጌያለሁ። አዎ።
ለ friend ኦችም subscribe አድርጉ። ይሄን ነገር ይሄን ሰው እናበረታታው በላቸው።
አመጋገብ ላይ አሁን አመጋገብ ነው እንትን ማድረግ የምፈልግ፣ መስራት የምፈልግ፣ ግን ምንድነው ያው አንዳንዴ availability matters፣ ያለሁበት ቦታ ክፍለ ሀገር ስለሆንኩ።
የት ነው የት ነው ያለው?
ወደ ምስራቅ ጎጃም ነው፣ ደጀን ነው።
ደጀን ታዲያ ምስር አለ፣ ባቄላ አለ፣ አተር አለ። ምን ጠፍቶ ነው ደጀን? እባክህን።
አትክልት ምናምን የለም በደንብ።
ምንም ችግር የለውም። አትክልት ምናምኑም ባይኖር ባለው ነገር ማድረግ የሚቻለውን ይደረጋል። እና አትክልት እንደ ብሮኮሊ ነው ያሌለው እኮ፣ እርግጠኛ ነኝ። Cauliflower ስላጣ ነው አዲስ አበባ የሚገኙት። You don't have to። ጥቅል ጎመን እኮ የትም አለ። Normal ጥቁር ጎመን አለ። ስለማውቀው እኮ ነገር እንግዲህ ወደ 7 ዓመት ተመላልሰንበታል እኮ እሱም መንገድ፣ ለዚያውም አባይ በረሃን እያቋረጥን። ደጀን ገና አባይ በረሃን ተሻግራ ያለችው አይደለች?
አዎ።
እንዲሁም እዛ ብዙ ጊዜ ምሳ ምንበላ ነበር። ቆንጆ ቆንጆ ቤቶች እንዳሉ ማስታውሳለሁ። በየአይነት በጣም ምርጥ ምርጥ taste ያላቸው በየአይነት ቤቶች ነበሩና
እውነት ነው። እንጀራ ይበዛል እንጂ አዎ።
ያ የምንወደው አርቲስት ሀገር አይደል እንደ ደጀን የኤፍሬም ታምሩ?
አዎ እንዴ ታዲያ።
ትክክል ነው እሱ ታሪክ።
እውነት ነው።
ይገርም እኮ ነው። የእሱ ዘፈኖች እኮ ዘፈን አይደሉም። እኔ የሆነ power አላቸው፣ ከዘፈን በላይ ናቸው። ይሄን ታውቃለህ? ዝም ብለህ እንኳን አይንህን ጨፍነህ ሰምተህ እንኳን እንቅልፍ የሚያስወስዱ።
እንዴ በጣም እውነት ነው። በጣም በብዙ ነገር ነው እኔ አዎ።
ሰምተህ እንኳን እ? የምሬን እኮ ነው።
እውነት ነው።
በየቀኑ ሰምተህ ሁልጊዜ አዲስ ሊሆንብህ እ?
በጣም ኤፍሬም በጣም ብዙ ሰው ነው የሚወደው። በጣም ብዙ ሰው ነው የሚወደው ኤፍሬም። እውነትህን ነው። እኔም ስደሰትም ስከፋም ኤፍሬምን ነው የምሰማው።
Wow፣ ሐውልት አቁሙለት እዛ ሀገር ላይ በፈጣሪ በህይወት እያለ
እ? እ?
ሐውልት አቁሙለት። የምሬን እኮ ነው የምልህ።
እውነት ነው።
Because ልጅ ሆነን ነው ኤፍሬም ታምሩ የደጀን ልጅ ነው ምናምን ሲባል ልጅ ሆነን ነው የሰማነው። እንግዲህ አስብ።
አዎ፣ የደጀን ልጅ ነው።
Yeah፣ እኛ icon ኣችሁ ነው እና በ icon ኣችሁ መኩራት መቻል አለባችሁ። So issue አይደለም እንዳልኩህ የቅድም ያልኩህ vegetable ጎመን ነው። ጎመን ንጉስ ነው። ብሮኮሊ ውስጥ የምታገኘው ጎመን ታገኛለህ። ሌሎቹን ደግሞ እንደ stage፣ አሁን የመጀመሪያ stage ላይ ባቄላ፣ cooked ባቄላ፣ ምስር እየበላ መቀልበስ አችልም እና more of quality protein ላይ focus አድርግ። Animal protein ላይ፣ እንቁላል ላይ፣ አይብ ላይ፣ እርጎ ላይ፣ ስጋ ላይ፣ የትኛውም ስጋ ጥብስ መሆን ይችላል፣ ዱለት መሆን ይችላል። እሱን ከጎመን ጋር ከ vegetable ጋር እየተደረገ የተወሰነ ጊዜ move ታደርጋለህ። ከተወሰነ ጊዜ በኋላ ደግሞ ከሳምንታት በኋላ አንተ ገና ገናም ስለሆንክ ወዲያ ነው የሚቀለበሰው። ከተቀለበሰ በኋላ more of whole የሆኑ ምግቦችን መመገብ ትጀምራለህ። Cooked ምስር መሆን ይችላል፣ አዚፋ ከ vegetable ጋር፣ ባቄላ ከ vegetable ጋር እያረክ እያረክ reverse አድርገህ ሙሉ በሙሉ ደህና ከሆንክ በኋላ ደግሞ even exercise ን በጣም እያረክ እንጀራን እንኳን እየበላ መቀጠል ትችላለህ። By the way እና ያን ያክል deal አይደለም። ስለዚህ registration መድረግ ካለብህ ተመዝገብ። እዛ ፎርሙ አለች ቲክቶክ ላይ bio ላይ guide አደርግሃለሁ እዛ ባለህበት።
እሺ ዶክተር፣ thank you very much።
በርታ።
እሺ።
5 ደቂቃ አሳልፈናል። ስለዚህ 10 ደቂቃ ውስጥ ቶሎ ቶሎ እያወራን እንጨርሳለን።
Hello.
YG.
Hello ወይ ዶክተር፣ እንዴት ነህ?
Welcome, man. Body builder ትመስላለህ።
Well Well.
ስማ ይኸውልህ።
ኧረ አይደለሁም፣ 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 ተው።
እንዴት?
እውነት አይደለሁም።
ወይ እሱን አይቼ እኮ ነው ያስገባሁት። ታዲያ እንዲህ ብለህ
አዎ እመስላለሁ እንጂ አይደለሁም። Excess fat ነው።
ካላስገባ ሰማ ወይ ካላስገባሁማ የሰውዬ አንጠልጥለው እንዲቻል ብዬ ነው ያስገባው። Good, so ንገረን፣ ማነህ? ምን ይዘህ መጣህ? Let's talk.
እንዴት ነህ ዶክተር? ደህና ነህ?
እግዚአብሔር ይመስገን ደህና ነኝ። እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን። እንትን አንተን በደንብ እከታተላለሁ። ባለፈውም አውርቼ ነበር ብቻ እና እኔ ላይ አሁን ባለው ነገር ላይ ትልቅ ለውጥ አለ። እውነት ወደ 11 ኪሎ ምናምን ብቻ አስተካክያለሁ። የሆነ time ላይ ደውዬ እንትን በዚህ በ live ሳናግርህ ነበር እና even እኔ ብቻ ሳይሆን እኔ የምሰራበት ቦታ ያሉ ብዙ excess fat ከኔ በላይ በጣም ወደ 100 140 የገቡ ልጆች ይሄ ያንተን link ኢቢኤስ ምናምን ያለውን በቴሌግራም እያረኳቸው even እንግዲህ check እያደረጉ ነው። ሁሉም እሱንም እያዩ ነው። እንደውላለን ምናምንም እያሉ ነው። ብቻ እየደወሉ እንደሆነ ብቻ አላቅም፣ እናወራለን እያሉ ነው። በጣም ላመሰግን እፈልጋለሁ በዚህ ላይ ትልቅ ትልቅ ያው ያለው ነገር ለውጡ እየታየ ስለሆነ ነው ሁሉም ነገር completely። ያው በፊት ላይ ባለው ነገር ሙሉ በሙሉ እንጀራ ዳቦ መተው በጣም ከባድ ነበረ። አሁን ላይ ብቻ አላውቅም easy ሆነ። ከተለመደ በኋላ easy ሆነ። ሁሉ ነገር አሪፍ ነው። አሁን በጣም ያው እግዚአብሔር ይስጥልህ የምታደርገው ነገር እንደው በዚህ አጋጣሚ ላመሰግነው ብዬ ነው።
Thank you በጣም።
እና በዚህ ላይ የሆነ ዩኒፎርም ነበር እኛ የምናደርገው ማለት ነው። እና በጣም በጣም ይጠበኝ ነበር በፊት።
እ?
በጣም ጠባብ ነበር ለእኔ ማለት ነው። ከኔ ጋር እኩል የሆነ ሲሰፋ ማለት ነው። አሁን ላይ ባለው እንትን በቃ በጣም ሰፋኝና ይሄንማ መቀየር አለብህ ዩኒፎርም ተባለ። ከዛ ምንድን ነው ምናምን ሲባል አሁን ያልኩን ያንተን እንትን ነገርኳቸው። አሁን በኋላ ደግሞ በጣም ቀጫጫ ልጆች አሉና እነሱ ደግሞ እንዴት ነው የምናደርገው? አዎ ምንድን ነው ለኛ እያሉ እያስጨነቁኝ ነው። ይሄንንም ንገረኝ እያሉ reverse
Join ያርጉ፣ link ኤን ላክላቸው፣ join ላርጉ። ቀጫጫዎችንም okay፣ ቦርጫሞችንም ሁሉም option አለ እና I'm glad። ዋናው ነገር ደስ ብሎኛል ነው። አውቃለሁ ብዙ impact እንደፈጠርን አውቃለሁ። አዲስ አበባ ላይ more ደግሞ አዲስ አበባ ላይ በጣም huge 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 impact ነው እየፈጠርነው እና ሰዎችም ይነግሩኛል፣ በሚሄድበት ሁሉ ይነግሩኛል። Everybody በጣም happy ነው ምናምን። I'm glad። ያው እንዳልኩ እንግዲህ የኔም cause ከዚህ በኋላ እንደምኖርለት ሌላ cause የለኝም፣ ሌላ purpose የለኝም እና አንዳንዱ ሰው በ20 ዓመቱ ነው purpose ኡን የሚያውቀው። አንዱ ሰው በ25 በ30 ዓመቱ ነው። አንዳንዱ ሰው እንግዲህ በ50 ዓመቱ ነው purpose ኡን የሚያውቀው። እና ከዚህ በኋላ ቀሪ ዘመን የምኖርለት cause ነው ይሄ። ቢያንስ ቢያንስ በትንሹ ጀምረናል። አሁን ከኋላችን ያሉትንም impact እናደርጋለን። የቀደሙንና ብዙ suffer እያደረጉ ያሉትንም impact እናደርጋለን እና እንደ ሀገርም ትልቅ huge የሆነ፣ እንደው huge የሆነ impact እንደምንፈጥር አውቃለሁ። እና እመነኝ፣ future ኣችን ሁሌም እንደምለው bright ነው። Right way ብላ። ኪሎን ስትቀንስ እንግዲህ right way ምን እንደምል ትረዳኛለህ። ቁርስህን በደንብ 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 optimize አድርግ quality protein ላይ። ሁለተኛ ምግብህን በራበ ብላ፣ ካልራበ jump አድርገው። በራበ ጊዜ ግን አሁንም right way ጠግበህ ብላ። ምንም አይነት portion issue የለብህም። Portion ምግቦቹ ትክክል እስከሆኑ ድረስ portion ህ ጥጋብህ ነው። Okay፣ ሁልጊዜ ይሄንን ነው የምለው። አንበሳ ሜዳ ላይ ጫካው ላይ ተርበዋል። የተራበ አንበሳ by the way እሱ ጋር እንደው እግዚአብሔር ያድርስ። ገብቶሃል አይደለም? በጣም በቃ dangerous ነው። ያድናል። Target አድርገው በትንሽ efficiency ሳይደክም ሳይሮጥ፣ ገብተዋል። በጣም energy ውን consume አድርጎ ተደብቆ አድኖ ይዛል። አድርጎ ይበላል። ያችው ሚዳቆ መታ አፍንጫውን ብትልስ ድጋሜ እኮ አይነካም። ይህ ነው የኛ physiology እኮ የተሰራ። Right way ምግብ ስትበላ ጠግበህ ብላ። ካራበ ለምን ትበላለህ? ሰው ምሳ ስለበላ። ካራበ ለምን ትበላለህ? ሰው እራት እየበላ። ሰውነታችን እኮ communicate ያደርገናል። እንስማው ምለው ይሄንን ነው። ሁልጊዜ እኔ መልዕክት ምንድን ነው? እኔን አትስሙኝ የምለው ለዚህ ነው። አትስሙኝ እኔን፣ okay፣ አትስሙኝ። በቃ just እኔን አትስሙኝ፣ ሰውነታችሁን ስሙ። የሆነ diet እያደረጋችሁ ነው አይደለ? ያንን diet formulate ያደረገውን ሰውዬ ልክ የኔን አትስሙ እንዳልኳችሁ አትስሙት። ሰውነታችሁን ስሙ። ሰውነታችሁ ረሃብ ረሃብ እያላችሁ ከሆነ፣ እያዞራችሁ ከሆነ፣ ሁልጊዜ ምግብ የምታስቡ ከሆነ፣ ከዳቦ ጋር ትግል ከሆነ፣ አለ አይደለ፣ ዳቦ ማቆም የሚያስቸግር ከሆነ ቆም ብለህ አስብ፣ ሰውነትህን ስማው። ገብቶሃል አይደለ? የኔም አሁን ማስጀምር ነገር similar ነገር የሚያደርግ ከሆነ እኔ አትስማኝ። ዓለም ላይ የተጨበጨበለት ሳይንቲስት ያወራውን አትስማ። ዓለም ላይ የተጨበጨበላቸው የሳይንቲስቶች ናቸው food pyramid ን የሰሩት። በቀን አምስቴ ብሉ እኮ ነው የሚለው። በቀን አምስቴ grain ብላ ይላል፣ እህል ብላ ይላል። በቀን አምስት ጊዜ እንግዲህ አስብ። በጣም እኮ failed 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 እኮ experiment ነው። ዓለም ላይ እንደው fail ያደረገ experiment ሰው ላይ ተሰርቶ፣ real ሰዎች ላይ ተሰርቶ fail ያደረገው ጥናት ወይንም ደግሞ እንደው የአመጋገብ ዘዴ በ food pyramid ስሩ ብሉ ብሎ እንደዚህ ከስር እንዲህ ስሩ ሰፊ ነው፣ ከላይ ጠባብ ነው። ስሩ ላይ ያሉት እነማን ናቸው? እነ whole grains፣ whole grain pasta፣ brown bread ምናምን በቀን አራቴ አምስቴ ስድስቴ ብላ የተባለው እኮ እሱ ነው። ስጋን አልፎ አልፎ፣ አሳን አልፎ አልፎ፣ even healthy fat ኦችን እና አቮካዶ ምናምን እንኳን አልፎ አልፎ እኮ ነው ያሉት። ፒራሚዱን ገልብጠው እንደዚህ ገብቶሃል። ገልብጠህ አትብሉ የተባልከውን መብላት ስትጀምር ጤና ይመለሳል። ምክንያቱም ባለፈው ሳወራ ነበር እና ጥናት ተደርጎ 93% የአሜሪካ ሕዝብ metabolically sick ነው። ወይ ስኳር አለበት፣ ወይ ግፊት አለበት፣ ወይ ቦርጭ አለበት፣ ወይ ጤናማ ያልሆነ ኮሌስትሮል አለው ማለት ነው። የተነገረውን በልቶ እኮ ነው። ትክክለኛ መንገድ ይሄ ፒራሚድ ነው። በዚህ ውጭ ያንን ጥናት ፈንድ ማን እንደሚያደርግ ታውቃለህ? እንደዚህ ብሎ የሚለውን የስኳር ኢንዱስትሪዎች ናቸው። Cookies ኣቸው እንዲሸጥ፣ ብስኩታቸው እንዲሸጥ፣ የታሸገው ይሄ process carb ኣቸው እንዲሸጥ እኮ ስፖንሰር ያደረጉት ብዙዎቹ
አሁን እንደውም የፕሮቲን cookies ኦች ምናምን ብሎ የሚያስታውቁት ሰሞኑን እያየው ነበር።
የፕሮቲን cookies ኣችን የኛ የፍየል ስጋ ነው በላቸው። የፍየል ስጋ ክትፎአችን አለ። We don't need keto diet by the way ዓለም ላይ ስለ metabolic issue ን reverse በማድረግ የተጨበጨበለት ነው። እችን ያውቃሉ። እችን ስለሚያውቁ አሁን keto crackers ገብቶሃል። Keto cookies፣ keto ያንን ደግሞ ሰርተው ያመጡልሃል። Keto የምትለውን ጽፎበት ማለት ነው። በውስጡ ደግሞ እነዚህ trash wrong ምግቦችን ከውስጥ ዓለም ላይ ብዙ ነገር እየተሰራ ነው እና እኛ ምን አገባን? እኛ ነቅተንባቸዋል። እኛ ባንናል፣ አልሰማቸውም። Okay።
ትክክል ነህ። በዚች ላይ ቅድም አሜሪካውያንስ ምናምን ባልከው ነገር ላይ አብዛኛው ጊዜ እኔ customer service ላይ ነው የምሰራው እና ሆቴል ላይ ብዙ ጊዜ አሜሪካውያንን አገኛቸዋለሁ በስራ ሁኔታ ማለት ነው። እና even ለስላሳ ምናምን ሲጠቀሙ እስከ አምስት bottle ምናምን፣ እንግዲህ ሰው ቢራ ደጋግሞ ሲጠጣ ነው የማውቀው እኔ።
እስከ አምስት bottle፣ እስከ አራት ምናምን የሚጠጡት ማለት ነው። እንዴ ለመስከር ነው እንዴ እስከምል ድረስ ነው። እና ያንን ሳይ እንዴ እኔ ራሱ እኔም እንደዛ ተጠቃሚ ነኝ። By the way በፊት በፊት ባለው ነገር በደንብ ነበር የምጠቀመው። አሁን even ቡና ምናምንም ለራሱ እዛ sugar ምናምን ጀምሬያለሁ እና ብቻ አላውቅም። ግን አሁን አካሄደ ወዴት ነው አሁን ሙሉ ፕሮቲን እና fat እየሆነ ሲሄድ ከምፈልገው አሁን body mass index ኤ normal መጥቷል። 18 እስከ 24 ባለው መሀል ገብቻለሁ ዞሮ ዞሮ ማለት ነው። ግን lower limit ላይ እንዳልገባ ደግሞ ፍራቻ ያው በዚህ አቀናነሴ ማለት ነው።
No, you don't have to. You don't have to. You don't have to. ሁለት ነገር ልበልህ። አንደኛ የአሜሪካኖቹ ልንገርህ እንግዲህ እንደ ሰዓታችንም ስለሄደ ራፍ ራፉን እየነገርኩህ አልፋለሁ እና የመጀመሪያዎቹ እኛ ልጅ ሆነን የነበረችው የኮካ ጠርሙስ ትንሽ ናት፣ 330 ml ናት። አሁን እንግዲህ ባለ 1 ሊትር ሁሉ መጥቶልሃል፣ ባለ 2 ሊትር ሁሉ መጥቶልሃል። እነሱ ደግሞ ይሄን በሚያክል ጋን ሁሉ ጀምረዋል። ያንን ስለለመዱ እኛ ሀገር የምናቀርብላቸው የጠርሙሷ የዛሬ 40 50 ዓመት በፊት የነበረችው ለእነሱ ምናቸውም አይደለችም። እነዚህ ሰዎች እንግዲህ ቅድም ታመዋል ካልኩ 93% አሜሪካኖች ውስጥ አንዱ ናቸው። እነዚህ ሰዎች ምንም obvious ገብቷል አይደለም? እንደው ሁለት ነገር ብቻ ብዬ ሌላ ጊዜ በ detail እናወራለን። ኮካ ውስጥ ስንት ነገር ባለ መሰለ? ኮካ ውስጥ ምን አለ መሰለ? አንደኛ ነገር stimulant አለ፣ ካፌን አለ።
ሱስ ያስይዛል።
ካፌን ስላለ አንደኛ የ addiction የሱሱን issue ምንም ጥያቄ የለውም፣ ያስማማናል። ሁለተኛ ነገር ካፌን ምን ያደርጋል መሰለ? ቶሎ ቶሎ እንዲሸና ያደርጋል። ቶሎ ቶሎ ከሸና ምንድን ነው የሚሆነው? You will ask for more፣ ትደግማለህ ማለት ነው። ሌላ ማትጠብቀውን ነገር ልንገርህ፣ እዛ ውስጥ ጨው አለ፣ ጨው አለ፣ ሶዲየም አለ። የጨውን ጣዕም ለመደበቅ ብዙ ስኳር ጨምሮበታል። Okay፣ ጨው ካለ ምን አለ? You will ask for more። ለዛ ደግሞ መፍትሄ ምን ያደርጉልህ? ትላልቅ jar ኦችን አስቀምጡልህ፣ ትላልቅ bottle አስቀምጡልህ። በቃ ጠጥተህ እንዲወጣልህ፣ አይወጣልህም እኮ more እንዲጠጣ ማለት ነው። ሌላው እንግዲህ አንዳንድ አፈታሪክ ይመስላል። የኮካን ፎርሙላ የሚያውቁ ሁለት ሳይንቲስቶች አይሞቱም እንዴ? አንተ እነዛ ሁለት ሳይንቲስቶች እንግዲህ ድሮም ልጅ ሆነንም ይሄን ታሪክ ነው የሰማነው።
እንደዛ ይባላል።
ፎርሙላውን የሚያውቁት ሁለቱ ናቸው። ሁለቱ እንኳን በአንድ plane እንዲሄዱ አይፈቀድላቸውም። In case ተከስክሶ እንኳን
ይህችን አፈ ታሪክ አዎ ሰምቻታለሁ።
አላቅም how far it is true እና ሲባል ሰምተናል። እና አንድ ምግብ ኮካ ብቻ አይደለም by the way፣ እነዚህ ጣፋጭ ምግቦች እንኳን በጣም በጥንቃቄ ነው የሚሰሩት። ገብቶሃል? Sweet spot የምትል ቋንቋ አለቻቸው። ምን ማለት ነው? ያንን ኮካ ስትቀምስ ውሃ ውሃ ካለህ እኮ አትጠጣውም። ካነሰው ያ ኮካ ከፍተኛ ስኳር ነው ከኖረበትም እኮ አትጠጣውም። በስንት ጥንቃቄ አሉ የሚባሉ ኬሚስቶች ሰብስበው ያንተን sweet spot ይፈልጋሉ። ገብቶሃል አይደለ? የተወሰነ ምርት በተወሰነ ስኳር ያደርጉና ገበያ ላይ ይለቃሉ። አይ ሰው አልወደደውም። ገብቶሃል አይደለ? በጣም ጣፋጭ አልሆነ። አሁንም ያደርጋሉ። በፊቱ ብዙ ሰው ወዶታል፣ ግን አሁንም በቂ አይደለም እያሉ እያሉ sweet spot በጣም everybody love ያደረጋትን ቦታ pick ያደርጋሉ። ይሄንን ብስኩት company ዎችም ያደርጋሉ። የ cereal የ cornflakes company ዎችም ያደርጋሉ። እያንዳንዱ ተቀነባብሮ ሱፐር ማርኬት ውስጥ የሞላ company ውስጥ ያሉ ያደርጋሉ እና soft drink ኦችም ይህንን system ይጠቀማሉ። ካፌን አለው፣ ጨው አለው፣ sweet spot ተዘጋጅቶልሃል። Addicted እንድትሆን ደግሞ ተደርጓል። እነዛ ያልካቸው ሰዎች ነጭ ስለሆኑ የተማሩ ያውቁ ይመስላል እንጂ junkie ናቸው። ምግባቸውንም እዛ የሆነ በርገር እኮ ምናምን ከቺፕስ ጋር ምናምን ነው የሚበሉት። Smoke ያደርጋሉ፣ መጠጥ ይጠጣሉ። አይተህ እንደሆነ እና they are junkie።
ትክክል።
ይበቃሃል። ሌላ personal follow up ካስፈለገ
አንድ ደቂቃ፣ አንድ ደቂቃ፣ maybe የሆነ information ነገር እንደ አጋጣሚ እንትን sugar ብቻ አይደለም፣ የሆነ ስራ ቦታ አንድ የማየው ነገር አለ እና ኮካ ላይ ያለውን ነገር maybe grill ምናምን አለ እና grill ሲጸዳ ኬሚካል አለው የራሱ ኬሚካል ንጹህ እንዲያደርገው።
ምን ነው grill?
Grill።
ይሄ የምጠብስበት ትልቁ grill አለ፣ ዶሮ ምናምን እንትን የምትጠብስበት ማለት ነው፣ grill ማድረጊያ። እሱ የሚጸዳው በፊት እኔ የማውቀው ሆቴል ላይ የራሱ የሆነ ኬሚካል አለ እና በኬሚካል ነው የሚጸዳው ነጭ እንዲሆን ማለት ነው። አሁን even እንዴት አሁን እኔ የምሰራበት ቦታ ላይ የሚጠቀሙት ምን መሰለ፣ ኮካ ኮላ እውነት በደንብ ነው የሚያጸዳው። Just ያንን ካየው በኋላ ለራሱ አጥንቴ ለራሱ ምን እንደሚያደርገው just እንደ information ቢያንስ ያንን ነገር አይቼ በጣም ነው የገረመኝ። እና grill ኡ ንጹህ ንጹህ ነው የሚያደርገው። ቀኑን ሙሉ እየተጠበሰበት የዋለበትን እንትን የቆሸሸውን part በዝም ብለህ በሳሙናና በእንትን ቢታሽ የማይለቀውን part ንጹህ ንጹህ ነው የሚያደርገው። እና በጣም እንትን ነው፣ ከባድ ነገር ነው።
አንድ የባለቤቴ ወንድም መካኒክ ነው እና ይሄ መኪና ጎማ ተንፍሶ ብሎ እንትን ለመቀየር የሚያስቸግር ከሆነ ኮካ ደፋበት ምናምን ይለኝ ነበር። አድርጌ አላውቅም እኔ። እና አይገርምም? Maybe አንተ ታውቅ ይሆናል ይህንን ነገር።
አዎ።
እንግዲህ እኛ ከገባን በላይ እንግዲህ በዓለም ላይ ምስጢሩን ያወቁት የተባለውን በምክንያት ነው እና ብዙ ነገር የተደረገበት ነገር ያለ ይመስለኛል። እንግዲህ intention ኑ ሰው እንዲታመም አይደለም። ይሄን ያደረጉት ቢዝነስ እና ቢዝነስ ብቻ ነው። እነሱ እንግዲህ ካፒታሊስቶች ናቸው። ገንዘብ ገንዘብ ሁሉ ነገራቸው ነው። ገንዘብ የሚያስገኝ ነገር ከሆነ ወደኋላ እንኳን አይሉም። ይኸው እነሱን ዋጋ አስከፍሎ ከአሜሪካ ሕዝብ ውስጥ አሁን 50% ኡ diabetic ወይም ደግሞ pre diabetic ነው። ህፃናት ልጆቻቸው 25% ኡ fat ልጆች እኮ አላልኩም፣ fat ወፋፍራም እኮ እያልኩ አይደለም። ካላቸው ህፃናት ልጆች ውስጥ 25% ኡ fatty liver አለ፣ ታሟል። እንግዲህ አንድ ሰው fatty liver ካለው ታሟል። ጉበቱ ላይ fat ካለ insulin resistant ነው። የጉበት ቅየራ ልጆቻቸው ጉበት እየተቀየረላቸው ነው። የሚገርም ነገር እንግዲህ እነዚህ ጣፋጭ ምግቦችና ለስላሳዎች fructose ነው ያላቸው ውስጣቸው ውስጥ። ሌላ ጊዜ ከዚህ በፊት አውርተናል ስለ fructose። Fructose በጣም dangerous ነው። By the way, high fructose corn syrup American Garden ምናምን ይሄ pancake ላይ የሚጨመረው ነው፣ ፈሳሹ ነው። ሰው አሁን ስኳር የተጨመረባቸው ነው የሚመስላቸው እነ cookies፣ እነ ብስኩት፣ እነ ለስላሳ በስኳር አይደለም። ስኳር አይመችም፣ crystallize ያደርጋል። Fructose ግን አንደኛ cheap ነው፣ ሁለተኛ በጣም ጣፋጭ ነው። ስለዚህ ስኳር ሳይሆን every product ውስጥ 60% 70% high fructose corn syrup አለበት። እንግዲህ የእኛንም ልጆች ጨምሮ እነሱም ጣፋጭ ነገር ነው ልጆቹም አዋቂ የሚበላው እና እዛ ጋር ምን trick አለ መሰለህ? Fructose ጅብ ያደርጋል፣ ብላ ይልሃል። ይሄ ደግሞ ለእነሱ ተመቻቸው አልተመቻቸውም? በጣም ተመቻቸው። ሰው ጅብ ሆነ። ጅብ ከሆነ ምንድን ነው ያ product ኣቸውን ያግበሰብሳል፣ ብዙ ይበላላቸዋል ማለት ነው። ስለዚህ ትናንሽ በሊታ እንደ ጅብ በሊታ ህፃናት ልጆችን ነው እየፈበረኩልን ያሉት። ይሄን የሚሰሙ እናቶች አሉ እና በተቻላችሁ መጠን ልጆቻችሁን አድኑ። በተቻላችሁ መጠን ለስላሳ avoid እንዲያደርጉ፣ ጣፋጭ ምግቦችን avoid እንዲያደርጉ ማድረግ የምትችሉትን አድርጉ። ሁልጊዜ የምለው ፕሮቲንን ማባባያ አድርጉ። ልጆቻችንን ፈጽሞ ከልክለን አንችልም። ገብተዋል አይደለ? ከኛ እንኳን ቢወጡ ከሌሎች ልጆች ጋር ይቀማምሳሉ፣ ያደርጋሉ። ቢያንስ ቁርሳቸው ላይ አስቀድመን ፕሮቲን ነክ ነገር እንቁላሉን እንዲበላ፣ እርጎን እንዲበላ፣ አሳውን እንዲበላ። ይሄንን ከበላ ነው ይሄን ማደርግልህ። ገብተዋል። ቺፕስ መብላት ፈለግ ፈቅድልሃለሁ። መጀመሪያ ግን ይሄንን ብላ። ያ impact ኡ huge ነው እና ይሄን ማድረግ ያለብን ይመስለኛል። እንግዲህ አስለፈለፍከኝ።
ዶክተር፣ አዎ በጣም አመሰግናለሁ። እውነት ጊዜ ሰተኝ። Hello, hello, hello.
ምግባችሁን እዩ። ኩላሊታችሁ ላይ ችግር እየመጣ ነው ካሏችሁ ምግባችሁን እዩ። መቀልበስ ይቻላል፣ ወደኋላ መመለስ ይቻላል። እና ለሁሉ ነገራችሁ መጀመሪያ አመጋገባችሁን እዩ። አመጋገባችሁን clean አድርጉ፣ አስተካክሉ። ተፈጥሯዊ ይዘታቸውን ያለቀቁ ምግቦች ላይ focus አድርጉ። እኔ የማወራው ስለ ስጋ አይደለም፣ ስለ እንቁላል አይደለም የምሰብከው፣ real ስለሆኑ ምግቦች ናቸው። Plant ም ይሁን እነ ባቄላ፣ እነ አተር፣ እነ ምስር የሚሆኑ real ናቸው። Process እስካልደረጉ ድረስ go for that። Animal protein ም ከሆነ፣ ስጋ ከሆነ junky የሆኑ እነ hot dog፣ okay፣ እነ sausage፣ በፋብሪካ የተቀነባበሩ ስጋዎች ሳይሆን real የሆነ ስጋ እንብላ። አቅማችን ከፈቀደ ደግሞ organic ስጋ እንብላ። ሳር ከበላ በሬ የመጣ ስጋ እንብላ። እንቁላሉንም እንደዛው pasture raised የዶሮ ስጋም ከሆነ real ኡን ለመብላት ሞክሩ። ያ እንግዲህ በጣም አስቸጋሪ እንደሆነ አውቃለሁ። በተቻላችሁ መጠን process የተደረጉ፣ የታሸጉ፣ ሱፐርማርኬት ላይ የሚሸጥላችሁ በጁስ መልክ፣ በለስላሳ መልክ፣ በ cookies መልክ፣ በብስኩት መልክ እነሱን avoid ለማድረግ ሞክሩ። እኔም ማውራውን ሰምታችሁ መድኃኒታችሁን አትቀይሩ። Please ከሐኪሞቻችሁ ጋር ተመካከሩ። Future ኣችን bright ነው። ነገያችን ብሩህ ነው። ይበቃችኋል። ሌላ ጊዜ እንገናኛለን። I will be back to አዲስ። I think ለ10 ቀን አካባቢ ክፍለ ሀገር ነበርኩ። ዛሬ ጀምሮ ለአንድ ሳምንት አዲስ አበባ ቆያለሁ። አዲስ አበባ ያላችሁ client ኦቼ በአካል ልታገኙ ከፈለጋችሁ call። ምሳ እየጋበዛችሁ ነው የምናወራው። Okay፣ ምሳ የምትጋብዙኝ ከሆነ ብቻ ደውሉ። መልካምን ሁሉ እመኝላችኋለሁ። ቻው ቻው።